ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ ሰሞኑን የተፈጠሩ ጉዳዮች እናነሳለን። አብረውኝ ዛሬ በዛ ብለን የመጣ ነው። ቅድሚያ ለእሳቸው እንስጥ ወይስ ለእርስዎ እንስጥ?
አንተ ቅድሚያ ብለህ
እሳቸው እሳቸው ምለህ
ሊቀድምህ ነው እንዴ? ከዛ
እሳቸው ብለህ ምነው ትንሽ አሳነስከኝ።
ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች እንደምን አላችሁ? ይኸው እንደተለመደው ዛሬም በአዳዲስ ነገሮች ተመልሰን መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን ሁሌ የምንለቃቸው ቪዲዮዎች ይደርሷችኋል። ይህም ቪዲዮ ደግሞ like በማድረግ እንድትጀምሩት እንጋብዛችኋለን። እንግዲህ ዛሬ አዲስ ሰው ይዘን መጥተናል። እስቲ አንዳችን
ለ product ኡ አዲስ ያው ለዚህ ነኝ አዲስ።
ለዚህ ነው። ራስን አስተዋውቅ።
እሺ ሰላም ቤንጃ ፕሮ። እሺ እኔ ሃይደር ያሲን እባላለሁ። ተወልጄ ያደግኩት አዲስ አበባ አስኮ አዲስ ሰፈር። ያው በጀርመን ላይ አንድ 10 አመት አድርጌያለሁ። እንግዲህ ዛሬ ባለው ነገር ላይ ስለጋበዛችሁኝ ቤንጃንም ብስሬንም አመሰግናለሁ። እንግዲህ ባለው ነገር ያው ጠጠር ነገር አታደርጉት እንጂ ያው እንግዲህ ሀሳብ አስተያየት እንጨዋወትበታለን።
Okay እንግዲህ ክቡራትና ክቡራን እንደሚታወቀው ሰሞነኛ ጉዳዮች ላይ ነው ሁልጊዜ የምናወራው። ወደ አይደር እንመለሳለን። መጀመሪያ
የራሳችን እኮ አዎ እንትን ምን አለ መሰለህ ቢኒ፣ ባለፈው አንድ challenge አስጀምሬ ነበርና 100,000፣ ኧረ እባካችሁ፣ ኧረ እባካችሁ፣ እኔ የእሱ መሳቅ ያሉን ተው።
100,000? 100,000።
100,000ን እና subscribe ያው
አይ እንግዲህ ከአሁን በኋላ ግን ያው እንደሚመጣ እርግጠኛ ነኝ እኔ 100,000 ያው እኔ ያው የሰው መውደድ አለኝ ታውቃለህ።
Subscribe ይደረጋል። Subscribe አድርጉ።
አውቃለሁ። ግንባር ተመርቀ አይደል የወጣው?
ያው እናቴ ሁልጊዜ ግንባር
እና በዚህ አጋጣሚ ደግሞ እንግዲህ ምርትና አገልግሎታችሁ ማስተዋወቅ የምትፈልጉ በዚህ ቻናል ላይ contact ማድረግ ትችላላችሁ፣ መጻፍ ትችላላችሁ። አድራሻ ያና እናስቀምጥላችኋለን።
ቴሌግራም እናስቀምጣለን፣ የኔንም የብስሬንም እናስቀምጣለን። በአንዱ እንችን contact አድርጋችሁ ምርትና አገልግሎታችሁ ማስተዋወቅ ትችላላችሁ ማለት ነው። መግቢያውን አረዘም ነው አይደለ?
አረዘም። አዎ።
Anyway እንግዲህ ዛሬ የምናነሳቸው ሁልጊዜ እንደምለው ወቅታዊ ጉዳዮች ስለሆኑ የምናወራው ነገር ሰኞ ማታ የተቀረጸ ነው። ይሄ ማክሰኞ ጠዋት ለሚሆነው ነገር ኃላፊነት አንወስድም።
አንወስድም። ሁሌ እንደምንለው።
ስለዚህ እስከ ማክሰኞ ጠዋት እንግዲህ የሚፈጠረው ወቅታዊ ስለሆነ አዳዲስ ነገር ሊኖር ይችላል በዛው ጉዳይ ላይ። ለዛ ነው። ከየት እንነሳ መሰለ? በትላንትናው ዕለት፣ ዛሬ ማለት ነው እኛ በምንቀርጽበት ቀን፣ እናንተ ስታዩት ደግሞ ትላንት ነው የሚሆነው። መቅደስ ደበሳይ የኢቢኤሷ ከኢቢኤስ መልቀቋን በይፋ ተናግራለች። በድጋሚ አታዩኝም ብላለች። እምባ እየተናነቃት ነገር የተናገረችው። እንደ መነሻ የሆነን ዘንድ በባለፈው ትንሣኤ በሚመለስ ጊዜ ኢቢኤስ ላይ አንስተውት ነበር። በምንድን ነው ያነሱት? አንተ ከዚህ የለቀቅከው ከዘውትር ጋር ተጣልተህ ነው እያሉ ሌላ አሉባልታዎች እየተወራ ነበረ። ግን እውነታውን አስረዳ ተብሎ እሱ የሰጠው መልስ ነበረ። የጥሞና ጊዜ ወስጄ ነበር፣ ሱስ ውስጥም ነበርኩኝ፣ እሱን ለመረጋጋት ምናምን ለዛ ነው ምናምን የሚል ሀሳብ ሰጥቶ ነበር። ግን ሌሎች ሰዎች ደግሞ አንዳንድ ጽሁፎች፣ ዜናዎች እያወጡ ነበረ። የተመለሰው እንዴት ነው አለ አይደል? በብዙ ማባበል ነው የተመለሰው የሚባል ነው። እዛው ግን ላይ የተመለስኩበት ያለው መድረክ ላይ ቃል በቃል ሉላ
ሉላ ገዙ።
ስለ መቅደስ ተናግራ ነበር። ምንድን ነው ያለችው? ተመልሳ የመቅደስም ጉዳይ በቃ vacation ነች፣ እረፍት ላይ ነች።
እረፍት ላይ ነች።
አዎ ትመለሳለች። ያው ብዙ እንደዚህ አትበሉ ምናምን አይነት ነገር ብላ ነበር።
የሆነ ነገር ልልህ ፈልጌ ነበር፣ ግን ያው አንተ የሆነ ነገር ልልህ ፈልጌ አንተም አሁን የሚዲያ አሁን እንደዚህ ቲቪ ያላቸው የሚዲያ የሚያደርጉትን ማስተባበል እኔ 100% አላምንበትም።
ጠጋ ወደ ድምፁ።
ለምን እንደሆነ ታውቃለህ? አሁን እነዛ ሰዎች ተወዳጅነትም እኛም ራሱ ችግር አለብን። ገብቶሃል? አሁን ኢትዮጵያ ላይ ወይ የምታደርጋቸው deal ኦች ራሱ ከዛ ከ TV station ኑ ጋር የምታደርጋቸው deal ኦች ያዩና እነሱ ሰው ከወደደ በዛው ይቀጥላሉ። እኛም ደግሞ እኔ አሁን deal አድራጊም ከሆንኩኝ ሰውም ሲወደኝ እንደዚህ ገንዘብ ከፍ የሚያደርግ ባህል ያለን ለሰው አይደለም ሚዲያውም ሆነ ራሱ host አድራጊውም የሚሰራው። ሰው ሲወድህ እዛ ሚዲያው የከፈተው ሰውዬ ጋር ሄደህ ብር ጨምርልኝ፣ ያው ተቀባይነት አግኝቻለሁ ትላለህ። ይሄም ደግሞ ሚዲያ ባለቤቱም ደግሞ ሰው ማይወድህ ከሆነ በቶሎ ኢቢኤስ ብዙ ሰዎችን አስወጥቷል አምጥቶ host የሚያደርጉ ምናምን፣ ያም አለ። ግን እንደዚህ balance የሚያደርጉበትን ነገር ቢፈጥሩና እዛው በተለመዱበት ላይ አሁን መቅደስ ከኢቢኤስ ወጥታ ወደ አባይ ቲቪ ስትሄድ አይጣጣምም፣ አይመጣም የሆነ ነገር ብቻ።
ለምን?
አይመጣም። ያየሃት እንደ TV host ኦች እንደ ተከታታይ movie ዎች አይተሃል። አሁን 70 ዓመት የሆነ አሁን የሆነ የካርቱን movie አይተሃል። እንደ የሆነ ብዙ ዓመት ያደረጉ ልክ እንደዛ ናቸው የ TV host ኦች።
አሉ፣ አሉ።
አንድ ቲቪ ላይ ገብተው ተስማምተው በዛው ከቀየሩት ነው ጣዕማቸው ሳይለቅ brand ኣቸውም ሳይለቅ የሚሄዱት የሚያልፉት። አሁን ፖሊስ ፕሮግራም ላይ ያሉት የሞቱት እዛው ላይ አድርገው እነሱ አሁን ስታያቸው still እስካሁን እንዳሉ ናቸው ምንም ባያገኙ። ይሄን ለማለት ፈልጌ ነው። ማብራራት እስኪ በዚህ ላይ የምትለኝን።
እናነሳዋለን። ወደ ተነሳውበት የምመለሰው እሱ ጋር ስንመጣ በደንብ እንወያይበታለን። እና ሉላ እንደዛ ብላ ነበረ፣ ትመጣለች ምናምን ነገር። ኢቢኤስ ይሄ መጀመሪያው አይደለም። ብዙ ጊዜ ትክክለኛ information ባለመስጠት ይታወቃል። እውነት ለመናገር ማለት ነው። የሆነ ነገር ሲባል እንደዛ ነው። እስቲ እንዴት አየኸው አንተስ?
ከዚህ በፊት ቢኒ ብዙ ጊዜ ሰርተንበታል በኢቢኤስ ጉዳይ ላይ፣ በተለያዩ ጉዳዮች ዙሪያ። አንዳንድ ጊዜ ይኸውልህ የሚመለከትህን audience ያለማክበር ይመስለኛል። ምክንያቱም በአንድም ሆነ በሌላ መልኩ ያ ነገር መታወቅ አይቀርም። ለምሳሌ ያህል ከማነች ከዚህ በፊት የለቀቀችው?
ራኬብ።
ራኬብ አለማየሁ በለቀቀችበትም ሰዓት እንደዚሁ ውዥንብሮች ነበሩ። አሁን እንዳልከው የሉላ ገዙ የዛን ጊዜ ስትል like እየሳሳ እየሄደ ነው of course ኢቢኤስ። ከዛ በኋላ ተቀባይ አሁን ማን ሆኗል? በሁሉም the whole content አባይ ቲቪ ሆኗል። እና እንግዲህ ዛሬ አንድ ታማኝ ምንጫችን ከታማኝ ምንጩ ያገኘው ነገርና እንደ መጠይቅ ብሎ የጠየቀው ነገሮች አሉ አወጣጧ ላይ፣ እንግዲህ ወደዛ መሄድም ከቻልን ማለት ነው። እና አሁን እዛ ላይ እውነት ከኢቢኤስ የተባረረችው ስብሰባ ረግጣ ወጥታ ነው ወይ? የኢቢኤስ ባልደረቦቿና ስራ ሰራተኞቻቸውን ታመናጭቃቸዋለች የሚባለውስ ምን ያህል እውነት ነው? ስብሰባ ረግጣ ስትወጥ ያ የኢቢኤስ ቲቪ ባለቤት ወይዘሮ ማክዳ ተመለሺ፣ ስብሰባውን ረግጠሽ ከወጣሽ ድጋሚ አትመለሽም ያሉት ምን ያህል እውነት ነው?
አትመለሽም፣
ለቀረጻ ስትመጪ አትገቢም ተብለሽ ከበር የመለሱሽና ሰዎችን አማላጅ ልከሽ ያልተሳካውስ ምን ያህል እውነት ነው? በመጨረሻም አባይ ቲቪ መቀላቀልሽ ቀድመሽ ያሰብሽበት ነው ወይስ ከኢቢኤስ የሚሰደዱ ፕሮግራሞችና አቅራቢዎች ቤት ለምቦሳ እያለ የሚቀበለው አባይ ቲቪ ነው የሚሉ መጠይቆችን እንትን ብሏል። አሁን ይኸውልህ እንግዲህ ከዚህ በፊት ማነች እንግዲህ ለይቅርታ ተመልካቾች ለስም ስለዘነጋው፣ ከዚህ በፊትም እንደዚሁ አንዷ ወጣ፣ ማነች ስሟ፣ በቅርብ አባይ ቲቪ ላይ ብቻ ገባች ጀመረች፣ ብዙም ስላላስኬዳት ከሰይፉ ጋር ማነች የምትሰራው እንትና?
ራኬብ ነች።
ያ ራኬብ።
ራኬብ ነች።
ራኬብ ነች anyways እና
ራኬብ ከሰይፉ ጋር
አሁን እኔ አልሰራችም።
አልሰራችም።
ምን እንትናን ለማለት ነው፣ ይቅርታ። እና አሁን ይኸውልህ ችግሩ ምን መሰለህ፣ በጋዜጠኞቹም በተቋሙ ትክክለኛው ነገር አታገኝም።
አዎ፣ አንድ ነገር አሁን ፍርጥ እያደረግን ነው የምንሄደው። ሁለቱም advantage ይዛሉ፣ host ኦቹም ቴሌቪዥኑ። እንዴት በለኝ፣ ራሱ የ editorial policy ነው የምትለው ምንድን ነው? የውስጥ ፖሊሲ አለው። ያን ፖሊሲ ተስማምተህ ነው የምትገባው host ስትሆን ተፈራርመህ። ለምሳሌ ከዚህ በፊት በሀና ዮሐንስ ላይ ተቃውሞ አቅርብ ያለው እኔ ለምሳሌ ስትሰራ ቆይታ ልክ መጨረሻ ላይ ስትወጣ የወጣሁት ማህተም ማድረግ ስለማይቻል ነው አለች። ወደ ሃይማኖት ወሰደችው ማለት ነው። መጀመሪያም ግን የመስሪያ ቤቱ ህግ ነው። ተስማምታ ሰርተ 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 ስትጨርስ ሳትስማማ ልክ ስትወጣ
ሌላ ቦታ መስማማት ሄዳ ደግሞ አባይ ላይም እኮ ሰራችው እኮ እንደዛ አባይ ላይ አልተሳካም።
ይኸውልህ፣ ፎቶ ለማግኘት ተብሎ መጀመሪያ ተስማምተ አሁን የዛን ጊዜ ሰው ብዙ አልተረዳውም።
የዛኑ ጊዜ አውልቂ ብለዋት ነው ይመስል እስከ ቪዲዮቹን ተመልሰ ብታይ አልነበሯትም። መጨረሻ ላይ አለመግባባት ሲፈጠር ግን ወደዛው ወሰደችው ነገሩ። ይሄ ግልጽ የሆነ ነገር ነው። ስለዚህ አሁንም ዛሬም የሚያየሁትን ነገር ነው የምነግርህ። አባይ ቲቪ ላይ ሄዳ መቅደስ ስለ deal ኡ ልፈራረም ነው የመጣሁት፣ አባይ ቲቪ ማለት ከኢትዮጵያ አንደኛ ምናምን ያለች አብራ እንዴት ነው የቃላት ብሽሽቅ አይነት የሚመስል ነው ስትናገር የነበረው አንድ።
በኢትዮጵያ ቁጥር አንድ፣
ሁለተኛ ደግሞ ወፍራም ማህተም እንደዚህ የሚታይ ምንም ጌጥ የሌለው አድርጋለች እና comment ኦች ላይ ሄደ ብታይ ሰው እያንዳንዷን ነገር notice እንደሚያደርግ ነው እና እንትን ይመስላል፣ ገባህ?
Of course.
ያንን case እንደገና ወደዚህ ማምጣት፣ ጽንፍ መያዝ፣ እኔ ብዙም ሲሰሩበት በነገራችን ላይ ባለውለቷ ነው ኢቢኤስ ለመቅደስ።
Of course
ለመቅደስም ብቻ ሳይሆን ለሀገራችንም ባለውለታ ነው።
እሱ ላይ እንመጣለን። እኔ ግን በመቅደስ በኩል specific
መቅደስ personality ዋ የታወቀ ነው። መቅደስ personality ዋ የሆነ host ለመሆን ራሷን በቃ ጣራ ለማድረግ ያላደረገችው ነገር የለም እና ከኢቢኤስ ጋር እሷ ጋር ማወዳደር አንችልም። እሷን personally ስራዋን ማለት ነው። Host ለማድረግ ስትመጣና የራሷ personally እኔም ያው ገብተዋል ከምንሰማውም ከሌላውም ራስህም ደግሞ ሰውን ለሰው ከእሷ ጋር ከዚህ በፊት ካደረገችውም አንጻር ስታይና እኔ ከዛ በፊት ሳታደርገው በፊት የሆነ የተወራባት ነገር አለ።
ቆይ፣ ወሬ ሳይሆን ቪዲዮ ነው።
ከባለቤቷ ያው ያደረገችው ከዛ በፊት እኔ ፊቷን አይቼ ይቺ አይደለችም ብዬ አላውቅም።
አዎ፣ እኔ አንድ ነገር
ለአንተም
እኔ የለሁበትም።
እውነት ነው የምልህ።
እየቀለድክ ነው። እሺ።
I swear, no, personally እኮ በፊትም እኮ መገመት ትችላለህ።
አዎ፣ ሌላ እኮ ሌላ የፈለኩት ምንድን ነው መሰለህ፣ ኢቢኤስ ባለውለታዋ ነው ማለቴ እንደ አሰራር ካየኸው፣ እንደ mainstream media እንደመሆኑ ካየኸው ከእንደዛ አይነት ስህተት በኋላ ይሄ እንዴት ነው ህግና አመራር አለው አይደለ?
I swear.
ተመልሰህ TV host መሆን ከባድ ነው። ለእኔ መፍቀዱ ለእሷ እንደ ውለታ ነው የምቆጥረው።
እዚህ ጋር ቢኒ ቆይ ጥያቄ ጠይቃለሁ። እሺ፣ ጨርስ ጨርስ።
እንደዋለላት ነው የምቆጥረው። ምክንያቱም የዛኔ ከተመለሰችም በኋላ በጣም አመስግናለች መስሪያ ቤቱን፣ ባልደረቦቿንም በጣም አመስግናለች። ምክንያቱም የሞራል ውድቀቱ ከባድ ነበረ የነበረው ነገር። እንደ friend፣ እንደ ቤተሰብ፣ እንደምንወዳት host ከሆነ አዎ ያሳዝናል ምናምን ብትመለስ ስራዋን ለምታጣ ምናምን ልል እችላለሁ። እንደ አሰራር ግን አንዳንድ ነገሮች የማይሆኑ ነገሮች አሉ ለእኔ።
Promotion ቢሆንስ የተጠቀመባት?
እኮ እንደሱ አይነት መንገድ ካላመጣ በስተቀር በትክክለኛው ከሆነ ለእኔ
ለመሰለህ marketing አሁን ነይ ይኸውልህ፣ አሁን ይኸውልህ ቢኒ፣ ያ private thing ጉዳዩዋ ነው። Of course እቺ ሰው ብዙ ሰዎች ያያታል፣ ይከተላታል። አርአያ ሊያደርጋት የሚፈልግም ብዙ ሰዎች ይኖራሉ። ያ ነገር በጣም
ከቤተሰብ ጋር የምታየው ቴሌቪዥን እኮ።
አዎ፣ ግን ይኸውልህ፣ ለእኔ marketing ተጠቅሟል ነው የምለው።
በዛ ሰዓት Marketing የሚፈልግ ሚዲያ ነው።
ጠጋ በል።
አይ፣ አይደለም፣ አይ፣
ጠጋ በል።
በዛ ሰዓት marketing ይፈልጋል ብዬ አላስብም። ኢቢኤስ።
Marketing ማለት ምን መሰለህ? ለምሳሌ ይኸውልህ
No፣ እሷ ባጠፋችበት ሰዓት አሁን ያልከው ነገር marketing አይፈልግም ኢቢኤስ በዛ
አይ፣
አይ ይቅርታ ማድረጉ ስሙን ያገንለታል ብሎ ነው እሱ መሰለኝ።
ሰዓት። ይቅርታ ማድረጉማ
እንትን ይላል። ይኸውልህ አሁን ለምሳሌ ይኸውልህ ከእነዚህ ውጭ የ baby shower ኣቸውን አምጥቶ ፕሮግራም ያሰራቸዋል።
Personal አይደል?
ይኸውልህ አሁን ሰዎች wow ኢቢኤስ surprise አረጋቸው እኮ wow ነው የሚለው ነው ወይ? ይኸውልህ wow ኢቢኤስ እንዲባል ነው የሚፈለገው። ገብቶሃል አይደለ? Wow ኢቢኤስ መለሳት። ገብቶሃል አይደለ?
የፕሮግራም
በዚህ አይነትማ እሷ ራሷን እንዲህ አጋልጣ ለገንዘብ ብላ ራሷን የሸጠችና ዝቃጭ ናት ማለት ነው። አስበዋል። Promotion ፈልጎ ጡቷ እንደዚህ
No, እሱን ይኸውልህ ሆን ብላ እንደዛ አድርጋ ተሰራችው ሳይሆን ያ ነገር happen ካረገ በኋላ ይቅርታ አድርጎ ሲያመጣት ለማለት ነው።
እና ኢቢኤስ እንደ promotion ከሆነ ማለት ነው እኮ እንደ promotion ከሆነ ራሱ ማለት ነው። እሷ ያን አድርጋ እንደ promotion አዝኖላት ማለት ነው። አዝኖላት እሷ deal አድርጋ ካልሆነ ከነሱ ጋር
እኔ ይመስለኝ ሀሳብ የሚመስለኝ ያን ነገር ለምን እኔ አንተን አስረዳዋለሁ? አስረዳው እንጂ።
አዎ፣ እያስረዳሁት እኮ ነው።
አልገባኝም። እንደ promotion እንዴት እሱ ስላመጣት እንደው ህዝቡ
ያንተ ሀሳብ ምንድን ነው? Promotion ያልከውን አስረዳን።
እኮ እያስረዳውኝ እኮ ነው። Promotion ማለት ምን መሰለህ፣ ኢቢኤስ የሚተዋወቅ አይደለም፣ ሁሉም ያውቀዋል ብቻ ተብሎ የሚደፈን አይደለም። ለምሳሌ ልውል ምን አለ መሰለህ፣ አሁን ኢቢኤስ በጀመረበት ሰዓት ላይ ማስተዋወቅ ላይ ይጠበቅበት ይችላል። ምክንያቱም ብቸኛው ከመንግስት የቴሌቪዥን ተቋም ውጭ ብቸኛው ስለነበረ አማራጭ የለንም፣ የምናየው እሱን ነበረ። በአሁኑ ሰዓት ላይ ግን እጅግ ብዙ ቁጥር ላይ ስለማላቃቸው ያን ያህል ግን በጣም ብዙ የቴሌቪዥን ጣቢያዎች እንዳሉ አውቃለሁ እና ተመሳሳይ content ያላቸው ቴሌቪዥን ቻናሎች ናቸው ያሉት። ያ ማለት ደግሞ competition የበዛ ነው። አሁን ኢቢኤስን የማስተዋወቅ ጉዳይ ሳይሆን goodwill የሚባል አለ። የበጎነት፣ የመልካምነት፣ የድርጅቱን መልካምነት ማንጸባረቂያ። ከዛ በኋላ ኢቢኤስን ስታነሳ ለነ መቅደስ እኮ እንደዚህ ያደረገ፣ ለነ ከሌ እኮ እንደዚህ ነገሮች የሚያደርግ
ይሄ እኮ risk ም ነው እኮ።
አይ፣ risk አይደለም። ይኸውልህ በስትራቴጂ ይኸውልህ ድርጅቱን የሚጎዳው
ግን ስህተት ነው።
አሁን እኮ ይኸውልህ እኮ ለዛ ነው የጠየኩ ቢኒ።
ወይንም audience ኡ እንዲህ አይነት ነገር ስለማይጠይቅ ነው።
ጠይቀሃል ያለው
ማለት ሲወድህ ቲቪ ላይ ሲያይክ እንደ ቤተሰብ ስለሚያይክ ነው እንጂ እንደ አሰራር how እንዴት ነው የምትመለሰው ብሎ የሚጠይቅ ስለሌለ ነው። ከቤተሰብ ጋር የሚታይ ነው።
እንደኛ ሀገር ደግሞ ጋጦጥ የሆነች እንደዚህ አይነት ለሌላው ለሚዲያው ላይ የምታስተምር ሴት አምጥቶ ይቅርታ ማድረጉ ሌላውን እሷን ተከታዮቹን ደግሞ ሌሎቹም እንዲያደርጉት መገፋፋት ማለት ነው። ጡቷን አድርጋ ኢቢኤስ አደረገላት ማለት ኢቢኤስን ማውደቅ ነው። ገብቶሃል አይደል? የእኔም አሁን ሴት ልጅ ብትኖረኝ ሜቅዲ ያው ብዙ የሚያት ሴት ናት፣ ብዙ ተከታይ አላት። ቲቪ ጋጦጥ ባትሆን እኮ ያንን ነገር ስሜቱ ባይኖራት ካሜራ ይዛ የምታደርገውን ያኛው ማለት private የምታደርገውን ነገር በቪዲዮ ራሱ ማስቀመጥ ራሱ ያ ጋጦጥነት ነው። ስልክ ራሱ ጋጦጥ እኮ ነው። ገብቶሃል አይደል? የመጣው እውነት ነው የምልህ። ግን ለመማሪያ ነገር ነው እንጂ አንተ የምታደርገውን ለራስህ ብቻ ፈጣሪ የፈቀደ ብቻ የምታደርግበት ልክ አይደለም።
Okay፣ ለመሰብሰብ አንተ መመለሷ ልክ ነው ትላለህ አይደለም? Okay፣ ብስሬ መመለሷ የዛኔ ልክ ነው ልክ አይደለም? እንደ አሰራርና እንደ እንትን
ይኸውልህ አሁን እንዳሰ አሁን በግልጽ ነይ፣
ምክንያት የለውም። ነው አይደለም።
ወደኋላ ያ እኮ አልፏል፣ ተመልሳለች እኮ። ብዙ ጊዜ አንውሰድበት፣ ዝም ብለን ሀሳቡን አንስተ ነው።
አይ አይደለም፣ ይኸውልህ እንደ ሀሳቡ ነው። ያው አሁን የመጀመሪያው ተመልሳለች መመለስ ነበረባት አልነበረባት የሚለው የመጀመሪያው የድርጅቱ አሰራር ፖሊሲ ምን ይላል፣ በእንደዚህ አይነት ነገሮች ላይ የዲሲፕሊን ጥሰት ሲደረግ፣ ለምሳሌ ያህል በድርጅቱ ላይ በቀረጻ ላይ በተደረጉ ነገሮች ላይ ያለ ወይም ደግሞ private የሆነ ነገር happen ሲያደርግ የድርጅቱ ሕግ ምን ይላል የሚለው ማየት ግዴታ ይጠበቅብናል።
ይሄን መገመት ያቅታል።
አሁን የኛ ትንሽ ሊከብድ ይችላል ለመሰለ ያ private ነገሯን ነው። ኢቢኤስ ወክላ አይደለም እዛ ጋር ያ ነገር happen ያደረገባት የነበረው፣ ገብቶሃል አይደለ? ያም ደግሞ ወደ ክስ ሂደት ውስጥ ገብታለች።
ይቅርታ አድርግልኝና አንድ ነገር የአንተ personality ራሱ ስራ ቦታ ራሱ የስራ የምትሰራበትን ቦታዎች ራሱ ማለት ነው ይገልጻል። አንተ የምታደርጋቸው ድርጊቶች፣ የምትቆጥብባቸው ስራዎች ብዙ አሉ። ያንን ማሰብ አለብህ።
ጥንቃቄ ይጠይቃል።
ጥንቃቄ ይጠይቃል። ያንን ጥንቃቄ አለማድረግ ራሱ አንተ የምትሰራበትን company የማዋረድ ነው። አንተ የራስህ protocol cool ካልሆነ
አዎ፣ ግን
ጥቅማቸውን ሁለቱም ለጥቅማቸው ቲቪውም ህዝብ ስለሚወድ
እሷ መመለስ ነበረባት ለመሰለ ከምን angle ካልከኝ ያ ነገር intentionally ራሷ ላይ የለቀቀችው ነገር አይደለም።
ተባለች፣ ለቋለች እኮ no እሷ ለሌላ ለማለት እሷ ይሄንን ያደረገችው ጥፋቷን ለመሸፈን ነው። በምን የምታረጋግጠው ነገር የለም እኮ።
አዎ፣ አይ ማለት
Definitely ሴራውን ሌላ ከገባንበት I swear ከገባንበት መቅደስ በጣም በጣም host ደግማ host መሆንም የለባትም ባይ ነኝ እኔ።
አድርጋለች እያልኩ አይደለም።
አሁን still እስካሁን ራሱ ማለት ነው አባይ ቲቪ ራሱ ገብታ ላይ አሁን ላደረገችው ያ ቪዲዮ ራሱ እሱ ራሱ competition ኑ ይሄ negative ነው፣ positive አይደለም።
አይ፣ አባይ ቲቪ እንደ ቲቪ በነገራችን ላይ ቆይ ሳንረሳው ብዬ ላስታውሳችሁ፣ ሼፍ ዚና አወቀው አይደለ? ምርጡ ገበታ አባይ ላይ ተሄዷል። ስለ ምግብ ነው ተጀምሯል።
አዎ፣ ቁጥር 2 ኢቢኤስ ነው የተባለው። አሁን አባይ ቲቪ ከኢቢኤስ የሚወጡት እንዳለ እየገቡ ያሉት ወደዛ ነው።
አዎ፣ ግን እንደ ቴሌቪዥንስ
ኢቢኤስ
ቆይ ቆይ ቆይ።
ልክ ነው። እንደዛስ ግን ስራ ነው ይሄ፣ ውድድር ነው።
ቢዝነስ።
አንድ ነገር ይሄ ቺን ነገር እንድትቀመጥልኝ የምፈልገው ነገር አባይ ቲቪ አመጣጡን የሚያውቅ ሰው አለ?
አባይ ጥፊ ነው አባይ ቲቪ?
አባይ ቲቪ I swear አባይ ቲቪ አመጣጡን የሚያውቅ ሰው አለ?
እኔ አላውቅም አመጣጡ ማለት።
አሁን ነው የመጣልኝ እኔ። ኢቢኤሶች ወደዛ የሚሄዱበት ምክንያት አሁን አሁን እንዲሁ ነው።
የመጣልህ ነው ወይስ በመረጃ ነው የምታወራው?
አባይ ቲቪ ማን የመሰረተው እንዲህ grow አደረገ እና ከኢቢኤስ move የሚያደርጉት ኢቢኤስ ራሱ ውስጥ ለውስጥ ራሱ ፈብርኮት ቢሆን አባይ ቲቪን ማን ያውቃል?
እንትኖቹ ሊታወቁ ይችላሉ።
እንዴ ፊት ለፊት እኮ አንተ ሀብት ካለህ እኮ ፊት ለፊት ያንን manage የሚያደርግልህ
እሱ ነው፣ እሱ አይታወቅም። እኔ አሁን ለማንም ዋስትና መስጠት አልችልም። አይታወቅም።
Manage የሚያደርግልህ ሰው ሀብት ካለህ manage የሚያደርግልህን ሰው ፊት ለፊት ታደርገውና
ምንድን ከዚህ ምን ያተርፋል ነው ጥያቄው።
ገንዘቡ ያንን ሰው ይኸውልህ፣ ያንን ሰው ያንን ኃላፊነት የምትሰጠው ሰው የራስህ የሆነ ዘመድህ ምናምን ሊሆን ይችላል። እንደዚህ አይነት ስራ ይሰራል አፍሪካ ላይ። ይሄ ነው። ሁለተኛ ቅርንጫፋቸው አባይ ቲቪ ቢሆን የኢቢኤስ ሁሉም ወደዛ ሄደው ከአባይ ቲቪ ጋር ለምን ከአስራት ቲቪ አለ፣ ኢትዮጵያ ቲቪ አለ።
ፉክክሩ ሁለቱ ናቸው።
ቆይ ቆይ ቆይ። ከሌላው ጋር ስለምን አይፎካከሩ?
ማንም እንደዛ በዚያ መጠን አባይም ገና እየተንገዳገደ ነው።
አስራት ነው፣ አስራት ቲቪስ? አስራት ቲቪስ እንደ አስራት ቲቪ እኔ ከኢቢኤስ እና ከቲቪ በቃ ከኢቲቪ ከሌላ አስራት ቲቪ ነው እና እሺ ቃና ቲቪስ እነሱስ በጣም high ስለሆኑ ናቸው ከእነሱ ጋር ማይፎካከሩት ኢቢኤስ።
አይ ምንም ጥያቄ እኮ የለውም። ኢቢኤስ ነው መጀመሪያው እኮ፣ ምንም audience አይደለ?
ኢቢኤስ ወደ አሁንስ
አዎ፣ ግን format ኣቸው የሚለያል። ይኸውልህ አሁን
format ኣቸው ቢሆንም ግን እነዚህ
ከሰኞ እስከ ዓርብ ርዕሳቸው
አሁን እሱ ትንታኔ ውስጥ አንግባ። አሁን አመጣጡ ላይ
ለምን ከአባይ ጋር ለምን ብቻ ከአባይ ጋር ብቻ ሆነ ፉክክሩ አልገባኝም።
እንትኑ ነዋ። ለምሳሌ ከሀይሌ ጋር ማን ሊፎካከር ይችላል?
ታናሽና ወንድም ናቸው።
ከሀይሌ ጋር ቀነኒሳ ነበር የሚፎካከረው።
እንትን አለ።
እሱ ሰው ነው ያፎካከረው።
የሚመጥ ነው።
እኛ ነን እኮ የምናፎካከራቸው።
ወደ marketing lead እና ስንት አይነት የ business strategy ዎች የሚባሉ ነገሮች አሉ። ለምሳሌ አንዳንዶች cash cow ዎች አሉ፣ followers የሚባሉ አሉ። Followers ማለት እንዴት ነው? አንተ ምንድነው አዲዳስ ብለህ እንትን ስትል አዲባስ ብዬ እንደመምጣት ማለት ነው። የፕሮግራም content the same አይነት አብዛኞቹ የኢትዮጵያ ውስጥ ያሉ ቴሌቪዥኖች
ምሳሌ እኔ አሁን አባይ ቲቪ ይቅርታ አባይ ቲቪንና
ችግር የለም፣ ጨርስ።
ወደ mic ኡ ጠጋ።
አባይ ቲቪንና ኢቢኤስን ልክ እንደ ወንድማማቾቹ ጫማ ፋብሪካ የፈበረከቱትን አወቃቸው ወንድማማቾች ጀርመናዎቹ አዲዳስ እና ፑማ እንደነሱስ ቢሆን ምን እናውቃለን?
አናቅም፣ እሱን አናቅም።
ይህንን እኔ አሁን የቢዝነስ ላይ እንደዚህ አይነት ነገሮች የኔ ሀሳብ ነው።
እኮ ያንተ ሀሳብ ነው እኮ ሊሆን ይችላል። አዎ። እሺ።
አይ እና ያው የፕሮግራም content ኣቸው ስለሚለያይ ያው more of ወደዛ detail አንግባ ብዬ ነው። ምክንያቱም ያህን ትንሽ ማየት ይጠበቅብናል ማወቅ በደንብ። ለምን ሁሉም ስትራቴጂ አለው profitable ለመሆን።
በስሬ ግን በጣም እየተጫንከው ነው ሀሳቡ እንዳይገልጽ።
No፣ መገመት እኮ ትችላለህ እኮ። አሁን እኮ እኛ ግምታችንን ነው አስተያየት no እንዴት ይጫነኛል? መጫንማ የት ነው የምትጫነኝ አንተ? እንዴት ተው እንጂ ጫና ሳይሆን እኔ አሁን የመሰለኝ ነው እንደ personally ነው ግምታዊ ነው ማወራው።
ትክክል፣ አዎ፣ ግምታዊ።
እና እንደ ቢዝነስ ከሆነ ደግሞ የምታገኝበት ለገንዘብ ከሆነ ደግሞ ሰው ብዙ ነገሮችን እኮ ይሄዳል። ብዙ ነገር አሁን እኛ አሁን ብዙ ሰው አሁን product ላይ ወጥቶ አሁን ምንድን ነው product አልኩ።
ፖድካስት።
ፖድካስት ነው ወይ ጉድ!
ፖድካስት።
እንግዲህ ይቅርታ አድርጉልኝ ያልተወለድኩበት እንግሊዝኛ ይሄ አሁን በቃ ወይንም ውይይት ብንለውስ ምን ችግር አለው?
ችግር የለም፣
እናንተም እንግሊዘኛውን እያበዛችሁ እና ማለት ሁሉም ሰው የራሱን ነገር መገመት አስተያየት መስጠት ይችላል። እና የአንተ ግምት አስተያየት የተሰጠህ ላይ ያንን ግምት ማስቀመጥ ትችላለህ። አሁን እንደ ቢዝነስ ነው። አሁን ሁሉም ነገር እነሱ የያዙት አሁን ያሉት ሚዲያዎች ሁሉ ቢዝነስ ነው እንጂ የሰውን ስሜት የሚጠብቁ እንዳልሆኑ በኢቢኤስ ተገንዝቤያለሁ እኔ።
ግልጽ ነው።
ገብተዋል። ህዝቡን ያገናዘበ አይደለም። ህዝቡ እኮ ሚዲያውን ብቻ ጫው ሳይሆን host ኡን ወዶ የሚያይ አለ።
አዎ።
እኔ አሁን አስፋው መሸሻ ከሞተ ጀምሮ አስፋው እንዲሁ ዝም ብዬ ወዶ ነበር። በፊት በአይሬ ጊዜ ስለማቀው ማለት በሬዲዮ ስለማቀው።
የሀይሬ ጊዜ ነበር ታውቀዋለህ?
እንዴ እኔ እየደወልኩ እኮ አሎ
እኔ ታዝዬ ነበር የዛን።
ተው፣ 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 ተው። እንዴ እና ያ የምትወዳቸው አሉ። አሁን ትንሱም ሲመጣ በጣም ያስጠላ ነበረ። ግን ያው የሆነ የራሱን ደግሞ background ስታየው አሪፍ background አለው። ልጅ ሆኖ ልጆች ማሳደጉ፣ hustle ማድረጉ፣ እዛ ጋር እንደዚህ መምጣቱ ትወደዋል። አሁን ዳጊ ታች ብታየው የሆነ hustle የሚያደርጉትን host ላይ ስታያቸው የሆነ ደስ ይላል። እኔ አሁን አንድ host መጥቶ እዛ ጋር የሆነ ጥሩ ነገር ስላሳየ ብቻ አይደለም ሄጄ background ኡን እፈለፈላለሁ። Background ኡን ሄጄ አይቼው ነው እሱን ለማድነቅና ለመውደድ እንጂ እዚህ ጋር መጥቶ ስላሳቀኝ ብቻ አልወደውም። ለምን አንድ background ኡን ካላጠናው አንድ host እኔ ቅድሚያ የምሰጠው የእሱ personality ነው። የሚያመጣ ቲቪ ላይ አምጥቶልኝ ለቲቪ ለስራው ብቻ ብሎ እኔን የሚያዝናናኝ ከሆነ እኔን የሚያስለቅሰኝ ከሆነ ያኛው አይመቸኝም። ቅድሚያ አየውና አንድ ነገሩ ደስ ካለኝ ሄጄ personality ውን በሰዎች እኔ ደግሞ ቅርብ ቅርብ ያሉ ሰዎች ታየኛል አለኝ አውቃለሁ።
ግን ምንድን ነው እንደ ጥያቄ አለ ኔትወርክ ይኖራል። ግን እንደ ጥያቄ አንተ ቲቪ ላይ አቅርብ ከመጣ personality ው ለአንተ ምንም ነገር የማያደርግ ከሆነና እዛ ጋር ስራውን ግን በአግባቡ ከሰራና ካቀረበልህ ለምን background ስራ ነው።
ኔትወርክ አለኝ በደንብ። ማስመሰል ነው። No, ቲቪ ላይ እኮ No, ስራም ቢሆንም no way፣ ይሄ እኮ ቲቪ አልኩ።
እንዴ ማስመሰልማ ግዴታ እና በትክክለኛ personality ያቸውንማ አታገኘውም።
የሰዎች shaping ማስመሰል ይኸው ነው ፕሮቶኮል። ይኸውልህ የምታስመስለው ፕሮቶኮልህን ወይ ልብስ ባይኖርህ ያው የሚቀይሩትን አሁን እያሳዩ የሆነ ደህና ልብስ ይለበሳል። ያኛውን ታስለብሰላል ከላይ ዝንጥ ብለህ እንድትመጣ ያ ፕሮቶኮል ያኛውን አስመስለህ ትመጣለህ። የምትሰራውን የተሰራውን ቆይ ቆይ የምትሰራውን ስራዎቹን ገብቶሃል።
የተሰጠን እኮ ነው የምትሰራው።
ያ ዜና ቢሆን እስማማ።
ስለዚህ የመቅደስ ጉዳይ በአብዛኞችም ሀሳብ ተነስቶበታል፣ ተቀባይነትም አግኝቷል። ልክም ነው ልክ አይደለምም ለማለት ሳይሆን እንደው ሀሳቡን ያነሳ ነው የ audience ኡንም።
እስቲ ተመልካቾች
አዎ፣ እና ደግሞ እኔ አንድ ምለው ነገር አለኝ። መቅደስን ከይቅርታው በፊትና ከይቅርታው በኋላ ይዛቸው የመጣቸው ነገር እኔ በእሷ host አድራጊነት ምንም ነገር እንትን ቅራኔ የለኝም። ጎበዝ host አድራጊ ናት። ጎበዝ idea ርዕስ ፈጣሪ ናት። በደንብ ግን
ሰው ጋር ተቀባይነት አግኝታለች።
አግኝታለች። ግን ያ ሰው የተቀበላት ሰው ገብተዋል አይደል?
አይደለ?
አንተ አሁን አንዳንዴ እኛ አድናቂዎቻችን፣ እኔ አሁን በፊት በጣም ማለት ነው የሻሩካን አድናቂ ነበርኩኝ እና ልነግርህ ነው፣ በጣም የሻሩካን አድናቂ ነበርኩኝና ሻሩካን እንደዚህ ገመድ አድርጎ አንድ ኮይላ የሚል ፊልም ሰርቶ ነበር። ትምህርት ቤት ሁላ ጣላበት ነበር። ኮይላ የሚለውን ገመድ እዚህ ጋር እንደዚህ አስሬ የሆነ እንዴ የሆነ የምታድነቃቸው አዎ፣ ተጽዕኖ የምትፈጥርባቸውን ሰዎችን ያንተ ኧረ መቅዲ ማድረጋ የለም ብለው ሴቶችም በቃ ይሄን ነው የምልህ።
ተጽዕኖ ፈጥሮብህ ነው። እንደ መጠቅለያ ግን ምንድን ነው ሀሳብ የመሰለህ?
Host አድራጊዎች በአጠቃላይ እኔ የምልህ ነገር personality ያቸውን ለህዝቡ በማያሳዩበት መንገድ ራሳቸው ያሳዩት፣ ግን አደባባይ ላይ አያወጡት መጥፎ ነገራቸውን ነው የምልህ። ያን ነው ባይ ነኝ እኔ።
እሺ፣ ሌላው ይሄን ለመዝጋት ነው። እንደ ጥያቄ ትንሽ ብለንበት እንዝጋው። አንድ audience እኛ ሀገር የሚከተለው ፕሮግራሙን ነው ፕሮግራም አቅራቢውን ነው?
ፕሮግራሙን አቅራቢ ነው። It's obvious.
መሆን ያለበት ግን ምንድን ነው?
ይኸውልህ አሁን depends፣ ይኸውልህ ለመሰለህ አሁን ለምሳሌ ያህል አንዳንድ ፕሮግራሞችን ፕሮግራም አቅራቢው ይሰራዋል። ይሰራዋል ማለት ያለሱ ፕሮግራም አቅራቢ ያ ፕሮግራም ባዶ እንዲሆን ያደርገዋል። አሁን በዓለም ላይ የታወቁ ፕሮግራሞች አሉ። ለምሳሌ ያህል እነ ቢቢሲ ላይ ስትመጣ HARDtalk ስቲቨን ሰከር አለ፣ ላሪ ኪንግ ቢቢሲ ላይ ቲቪ ላይ የላሪ ኪንግ ፕሮግራም አለ። እነ ኦፕራ ዊንፍሬ show ሌሎች ሌሎች አሉ።
የእነሱን ከእኛ ሀገር ጋር ማወዳደር አንችልም።
ኔ፣ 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 ኔ።
ባህሪያችንም አግባባዎቹንም no የእነሱን ምሳሌ አሁንም ሀገራችን ይኸውልህ የተበላሸችው ከነጮቹ ጋር የሚያደርጉትን ምሳሌ no, እኔ አሁን በዚህ ላይ እውነት ነው
ቆይ። ላይ
አየር ስጠን እንጂ።
የምልህ። አየር ስጠን ሳይሆን no way፣ አሁን ምሳሌዎቻችን ራሱ ማለት ነው አሁን ምሳሌዎቻችን
በነገራችን ላይ እኮ ያቋረጥኩ ምን ትዝ አለኝ መሰለህ፣ ዞላ አንድ እንግዳ ነበረን ዞላ እና በጣም comment አድራጊዎች አሁን ማሰብ ሊሰጡ ይችላሉ። መጥቶ እንግድነት በቃ እድል አልሰጣችሁትም ምናምን ብለው ነበርና ተበቀልክለት።
No, አይ፣ no፣ ቆይ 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 ቆይ፣ አይደለም እምልህ ነገር አሁንም እዚህ ጋር no way፣ ይሄ ልክ ነዋ።
አሁን እሱ እያየ የሚስቀው ሳቅ አሰብኩት።
ይሄ የማልስማማበትን ነገር ነው የሚያወራው።
ልጨርስ ሀሳቤ ልጨርስ።
ለምን እንዳይጨርሰውም ራሱን ፈልገው አሁን ሀገራችን እየተበላሸች ያለችው በሀገራችን ውስጥ ያሉትን ታዋቂ ሰዎች ምሳሌ በማድረግ ሳይሆን በውጭ ሀገሮች ኮፒ ነው፣ የእነሱ ነው ምሳሌ ምሳሌ።
ኮፒ በማድረግ።
ሀገራችን ውስጥ ያለውን ምሳሌ አንሰጥም። እከሌ እከሌ እያለን ጋዜጠኛውን ምሳሌ አንሰጥም። አሁን እሱ እንዳለው በሌላ በኦፕራ
በሰይፉ ማለት አሁን ሰይፉ ሌላ ሰው ቢያቀርበው ሰይፉ show ን ለማለት ያስኬዳል?
በሰይፉ አለባቸው እንዴ፣ አለባቸው ካሰ አለባቸው ማን ነው ባለባቸው ምናምን እንደዛ እያደረግን በበፊቱ ካልሆነ በስተቀር የውጩን ካየነው እየጠፋን ነው።
ቤት በኩል ቤት በኩል
እኛም colonized እየሆንን ነው የምንሄደው። ለዛም ነው ሀገራችን እየጠፋች ያለችው። ገብቷል። የሌላውን እየሳብን ከኛ ጋር ልናጣጥመው ብንል አንችልም። አሁን እዚህ ሀገር ላይ ውጭ ሀገር ስንመጣ የሀገራችንና ከዚህ ሀገር ጋር ለማመሳሰል አልተጨነቅንም? ተጨንቀን አይደለም እንደ የዚህን ሀገር ባህሉንም አኗኗሩንም ለመልመድ የቻልነው? እና አሁን የዚህ የውጭውን ምናልባት ግብርናውን ሊሆን ይችላል ምሳሌ የምሰጠው ወይ ደግሞ
ቤት በኩል አድርገህ አሁን አመጣኸው እዚህ ጋር
ያንን። ቆይ ቆይ የምነግርህ የሚዲያ ላይ የሚሰሩ ነገሮች በጠቅላላ ለሀገራችን ምሳሌ አይሆኑም። የሚዲያ ስራ ለሀገራችን ላይ የማይሆኑ ብዙ ሚዲያዎች እየሰሩበት ገግመው እየሰሩበት እያየው ነው። ለዛ ነው ገብቷል የማይሆነውን ያው ነው።
እሺ አንተ አሁን እኔ ያነሳሁትን ጥያቄ አንድ ሰው
እሺ፣ sorry, sorry፣
አይ no, እድል ልስጥህ።
የኔ ነው፣ የኔ ሀሳብ ነው።
ችግር የለም።
አይደለም፣ አይ ቆይ እናጠቃለው እንዳይረዝም ብዬ ነው የመጨረሻውና ከዛ እዚሁ ላይ የቀሩ ሌሎች ሀሳቦች ስላሉ ሌሎች ጉዳዮች አንድ አጠቃላይ የሚሰማኝ ልበልና ልጨርስ።
ግን ይሄ ነገር የሚያልቅ አልመሰለኝም።
ለዛ ነው። የመጀመሪያው ነገር መቅዲ ይመችሽ እላለሁ። ማለት ከድርጅቱ ጋር የለቀቀችበት ምክንያት ምንም ሆነ ምን that's private thing። በተቻለ አቅም አንድ ነገር ማለት የምፈልገው ከተወጣ በኋላ ምንም ነገር ባለማለት፣ ማለት በቃ ሁለቱም ድርጅቱም እሷም ቅድም የተባለው ነገር አለ። ከዚህ በፊት በለቀቁ ሰዎች ላይ ያየናቸው ጉዳዮች አሉ።
Move ከሆነ እኮ move ነው።
ጨዋ ለቃቂ ራኬብ ብቻ ነው።
Yeah፣ በቃ move ከሆነ ራኬብ አይታታል ራሷን ዩቱቧ እሷን move ከሆነ move አድርገ ዝም ማለቱን አደንቀ ያን appreciate አደርጋለሁ ነው my brother።
በስነ ስርዓት። እሺ፣ ጨርስ።
ያው ግን ይሄ ያው ንግግር ስለሆነ ያው ውይይት ስለሆነ ነው ይመስለኛል።
ተመስገን። አይደርና ትጨብጠኝ ለመሰለ ለምዶ ተቀል ለብስራት እድል አሰጠውም እያሉ እኔን ይቀጠቅጡኝ ነበር። አሁን የኔን value ያዩታል።
No, እንደዛ ብለህ ደግሞ ከህዝቡ ጋር እንዳታነካካኝ። እኔ ለምን መሰለ ስለሚጠፋብኝ እንደዚህ መጻፍ ወዲያው ወዲያው መመለስ ይሄን አሁን እንደምናየው እንደ normal አድርገን እንደምንወያየው ነው።
ዛሬማ
ከተደማመጥን ችግር የለም።
የራሳችን ይሄ ውይይት አለ አይደል?
ከዚህ በኋላ ማትመጣም እዚህ።
No, No, አንድ ነገር No፣ መጋበዙ ምናምን ሳይሆን አሁን ያለውን የውስጣችን አሁን ሰው የውስጡን ማውራት አሁን እንደኔ እንደጋበዛችሁኝ አሁን ሌላውን አሁን እንደዚህ የውስጡን ማውራት ይፈልጋል ነው my brother።
አንጋብዝም። እንደዚህ አፍነኝ። ጨዋታ ነው።
አሁን ሚዲያ ላይ ደግሞ ሚዲያ ላይ ልጆች ያያሉ። አሁን እኔ ልጆች ያያሉ፣ ምን ያያሉ፣ አሁን ነፃነት ሁሉም ያያሉ እና የሆነ ነገር no፣ አይ እውነት ነው የምልህ።
ሰላም በላቸው። እኮ እውነት ነው። አይ በመሀል ጨዋታ ስለሚያስፈልግ።
አሎ ልጆቼ እንዴት ናችሁ? ሰላም ነው ወይ? ያው እና ስለሚያዩ ገብተዋል። ለልጆችህም ነው እኮ አሁን አንተ ወላጅ ስትሆን ነው የሚዲያን power የምታውቀው። አንተ በልጅነት እያለ የፈጠሩብህ ብዙ ተጽዕኖ የፈጠሩብህ ሚዲያዎች አሉ እንዴ። እና አሁን ልጆች ደግሞ ያያሉ። በሚያዩበት ሰዓት ያንን ነገሮች አሁን የውጭ ነገሮች አሁን ልጆቼን እኔ አሁን ልክ iPad ኣቸውን ሲይዙ ይከታተላል ምን የሚው በቃ። እና እኔ አሁን የትላልቆች ተውኩት በቃ ልጆች ከዚህ ዓመት እስከዚህ ዓመት ምንድን ነው የሚያዩት ብዬ እንደዚህ መከታተል ጀምሬያለሁ። ገብተዋል። በአቅራቢያ ያሉትን አሁን እዚሁ ላይ ያሉትን አሁን ኢትዮጵያ ላለኝ ልጆች አሉኝ፣ ግን ኢትዮጵያ ላይ ያሉትን ግን follow ማድረግ አጠገባቸው ስላሉ follow ማድረግ አልችልም። እዛው ባለ ሰው ምንድን ነው የሚያደርጉት ምናምን እያል ካልሆነ በስተቀር ግን የዛን የኢትዮጵያውን ኢትዮጵያ ያው አምላክ አለ ብለህ ነው እንደኖር ነው። እዚህ ግን በስነ ስርዓቱ follow እያደረግ ካልሆነ የሚያዩትን አስቸጋሪ ነው። ሚዲያ ይሄን ያህል ነው ተጽዕኖ የምልህ። አሁን መቅዲ ስራዋ ነው ላልከው ነገር ስራዋ አይደለም። ዘጋውኝ።
እሺ ዘጋሽ። አንዳንድ እድል ትሰጠናለን እችን ሀሳብ ለመግለጽ።
ግለጹ። እኔ ያቆምኩኝ።
እሺ። ስለዚህ ለመጠቅለል ለሰዎች ብትን እንዳይል ለመሰብሰብ ያክል እኔ የራሴን አቋም አስቀምጣለሁ፣ እሱ የራሱን አስቀምጧል፣ አንተ ታስቀምጣለህ። በዚህ ጉዳይ ለእኔ ሲለቁ አንደኛ ምሳሌ ማድረግ የነበረባቸው የራኬብን ነው።
አጠር አድርጋችሁት።
ሰራች፣ ስትወጣ ተነጋግሬ በአግባቡ ለቅቄያለሁ አለች። በቃ አለቀ። ይሄ ነው case ኡ፣ ይሄ ነው አላለችም። ከዛ በኋላ ግን ሲወጡ ብዙ እንትን የተጠቀሙበትን አንዳንድ ጊዜ ጥሩ ነው ኢቢኤስ እያልኩ አይደለም፣ ወይም host ኦች ጥሩ ነው እያልኩ አይደለም። ግን አንዳንድ deal ኦች ይኖራሉ። ሰርተህ ስታበቃ ግን በስነ ስርዓት ተለያይተህ መሄድ ነው። የኖርክበት ያገለገልክበት ነው። በሽሽቅ ውስጥ መግባት እንደዚህ ነው እንደዚህ ነው ማለት አያስፈልግም።
የበላበትን ወጭፍ ሰባሪ መሆን የለበትም።
የኔ ነው እድሉ እሺ፣
አይ no፣ ይሄ እኮ ባህላችን እኮ ነው። ይሄ እኮ ባህላችን።
ለምን ለአድማጩ እንዳይረብሽ ነው።
አይረብሽም፣ ኧረ አይረብሽም፣ ይሰማል፣ አይረብሽም፣ ይሄ እኮ አይረብሽም፣ ለአድማጭ አይረብሽም እኮ እንዴ።
አይ፣ አይ፣ no።
ሌሎች product ምንድን ነው የስሙ? ፖድካስት ስላየሁኝ እንዲህ ሲንጫጩ ይሰማል።
አዎ፣ መንጫጫት ጥሩ አይደለም፣ አልተለመደ። የኛ audience ኦች ደግሞ ጫጫታ አይወዱም ብዬ ነው።
ኧረ ምን ወደ ሁሉም ይስማማበታል። ለምን እንደሆነ ታውቃለህ? ይሄ ባህላችን ነው። ጸጥ ካደረግከው እንትን ነው የሚሆነው። ገብቶሃል? መወራወር የሆነና ውይይት እኮ ማለት ነው።
Text ላድርግ ሀሳቤ።
Text አድርግልን።
ለ audience ኡ።
ላውራ ስላልቻልኩ በ text ላድርግ።
እሺ፣ በቃ sorry።
ጨዋታ ነው። አይ፣
Like subscribe ቤት እንደው በእኔ ስም እንደው like subscribe የሆነ ነገር ስንት ነው አሁን ይሄኛው subscribe? ትንሽ ሞቅ ቢያደርጉት አሪፍ ነው።
አዎ፣ ያደርጉታል።
የኢትዮጵያ ሕዝብ እኮ እኔ sorry እኔ ልዝጋው።
21,600።
የኢትዮጵያ ሕዝብ ህንዶች አይታ ዝም ብሎ የሆነ የማይረባ ነገር ይዘው የህንድ ህዝብ 1 ሚሊዮኑ ኦ ብሎ
አታወራትም ዛሬ።
ተው።
Subscribe ያደርጋል።
ምሳሌ እናድርግ አልተባለም?
የእኛ ደግሞ የሚያዩት ህዝብ እያየ ላሽ ይላል። Subscribe ወይ ማድረግ አይችሉም። እኔ I don't know፣ አይችሉም።
ያየ ሁሉ ማድረግ አለበት ብዬም አላምንም።
No way፣ አዎ አለበት። ለመሰለ እኔ ይኸውልህ subscribe ያደረግኳቸው ብዛታቸው ለመሰለ እንዲያድጉ እፈልጋለሁ። ለምን ሁሉም ኢትዮጵያ እነሱ አደጉ ማለት ሀገር ያደገች ማለት ነው። ድሃው እየጠፋ ይሄዳል። እያደጉ ሲሄዱ ያ በ product ኡ ይረዳል። ምን ይላል ገብቷል።
ልማታዊ ወሬን ተው።
ያ በደንብ ነው። No፣ ይሄ ልማታዊነት አይደለም፣ ቅንነት ነው። ልማታዊነት እዛ ፖለቲካ ላይ እዛ ጋር ልማታዊነት ልማቱን አብይ እያለማ ነው። አግዙኝ ካለ አግዘዋለሁ፣ ችግር የለብኝም። እኔ በሀገር ፖለቲካ ላይ አልገባም። እና እኔ የምልህ እውነት ነው የምልህ subscribe አድርጉ ቤት ለምን please።
አጠር አድርጎ ሀሳቡን ገልጾ ፖለቲካ ላይ አልገባም እያለማ ነው፣ ከጠራኝ ያለማሉ ብሎ።
የሚዲያ ነገር አይ፣
Sorry ብዝሬ አሁን ቀጥል። አይ የምልህ ይሄ ነው እኮ reality ው፣ I swear ቤት sorry my brother።
እሺ፣ ስጠው በቃ። Yeah man.
ዛሬ ስላያችሁኝ አመሰግናለሁ አለው። ለማንኛውም
Serious እናንተም አሁን ስታወሩ እንዲና እንዲህ ሆናችሁ እንዲህ serious አታደርጉ ማለት ስታወሩ አሪፍ ነው ያለው፣ ግን ፈታም ሲል እኮ አሁን ሰው እያዋዛኸው ነው የሚሰማ እንጂ serious ሆኖ እንዲህ ነው እንዲህ ነው ብላችሁ ከያዛችሁት እኔ አይሆንም። እኔ እንጃ ለመሰለህ አሁን ውጥረት ላይ ነን ሁላችንም። አሁን እዚህ ውጭ ሀገር ብንኖርም ስለ ሀገራችን ነገር ያሳስበናል፣ የሆነ ነገር ያሳስበናል።
እድሉ ግን
ሰጠው ሰጠው እንግዲህ እድሉ። ብስሬ።
እንዳንተ ምላሴ ላይ የቆም
እንዳይረዝም እኮ ነው ለማሳጠር ብለን።
ይህ እንግዲህ የሚዲያ ነገር ሚዲያ ያነሳዋልና ቢኒ እስቲ ኢቢኤስን ካነሳን ዘንዳ ወደ ኢቢሲ እንሻገር።
Okay፣ በሚያሳዝን ሁኔታ ሚዲያ ላይ ስላለን የኢትዮጵያ ቴሌቪዥን ስህተት ሰርቷል። በጣም የሚያስቅ ስህተት። እስቲ ምን እንደሆነ እስቲ አቅርበው።
እንግዲህ ያው ኢቢኤስ ኢቢሲ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ያው ኢቲቪ የምታውቁት ሰሞኑን Pope ፍራንሲስ የሮማ ካቶሊክ ቤተክርስቲያን Pope ወይም ጳጳስ ታመው ነበረ።
ኢቢሲ።
ታመዋል still ነው እና ታመው እንግዲህ ሆስፒታል ናቸው ይቅርታና ከዛ በኋላ ተከታታይ ዜናዎች እየወጡ ነው ስለሳቸው ያው ተጠባቂ ነገር ነው። እና በዛውም እንደውም አንድ የሚያስገርም ነገር ሲሞቱ የ security ዎቻቸው የቀብር ሽኝታቸውን training እያደረጉ ነው anyways። እና ምን ተፈጠረ በኢቲቪ በኩል?
Training እያደረጉ ነው?
አዎ። Like protocol ስለሆነ ትልቅ ስርዓት ስላለው እሱ ነገሮች መፈጸም ስላለባቸው እንትን ይላል። By the way እንደዚህ አይነት ነገሮች ላይ
ሟርት ይለዋል የኛ መዝገበ ቃላት።
እንትን ይቀመጣል እንደው ከእርሱ እንዳሉት እንጂ አሁን እነ ንግስት ኤልሳቤት ስትሞት ከመሞቷ በፊት እንደዚህ አይነት royal family ዎች ምናምን ነገሮች ትልልቅ high class ያላቸው ሰዎች ቀድሞ by the way የሞታቸው ዜና ይጻፋል።
አዎ፣ ግን እንትኑ ይዘጋጃል።
ይዘጋጃል። ከዛ በኋላ ልክ ሲሞቱ immediately ነው የሚበተነው።
የሚበተነው፣ yeah።
Even አንዳንዱ print out printed ተደርጎ በስነ ስርዓት ማለት ነው ተዘጋጅቶ እንደ ሞተች ተደርጎ ማለት ነው። ከዛ immediately ለሚዲያ እና
ነገር የእነሱ ይቅርታ አሁንም ያው ጨዋታ ስለሆነ ግን የሚቀለው ነገር የእነሱ ነገር ታውቃለህ አይደል?
ወደ mic ኡ ጠጋ።
ሲሞቱ የሚጻፍላቸው ነገር ይቀላል። ግን prince ለመሆን ወይ ንግስት ለመሆን የሚያልፉበት እላፌ ያኛው ሰዓብ አድርጓቸው stress ውስጥ ከቷቸው ይከታቸዋል። እና አንዳንዴ ያንን አላልፍ ካሉ ራሱ እኔ አሁን ምናልባት እናንተ ሚዲያ ላይም በደንብ ወይንም ያልወጣ አንድ እኔ የማውቀው በደንብ ቀረብ ያለ history የሰማው ጽፎት ያልጻፈው ሆኖ ተብሎ ማለት ነው። ወላ ያንን ነገር accept የማያደርጉት ከሆነ ሄደው ሄደው 16 17 ዓመት ላይ ከሆናቸው prince ወይ የሚሆነው ወይ princess ልክ እንደ ልዕልት ዲያና እንደገደሏት እንደዛ እንደሚያስጠፉ አውቃለሁ ለማለት ነው።
በጣም
እንዴት ነው?
እና anyways ወደ ሀሳቤ ስመለስ ይሄ የተለመደ ነው። ከዛ ኢቲቪ የተሳሳተው ዜና ምንድን ነው? አሶሺየትድ ፕሬስ አንድ ዜና ያወጣል።
አዎ፣ ግን አስረግጥልን መቼ እንደሆነ አሁንም ይሄ እንዳይረሳ።
ኤኤፍፒ።
አይ እንትኑ ነው ማለት ነው የወጣበትን ሳይሆን ነገ አልፎ ቢሆን ነው።
አዎ፣ ዛሬ ቀረጻ እያደረግን ያለ ነው ሰኞ ቀን ነው። ተመልካቾች፣ ይሄ ቪዲዮ የሚለቀቀው ማክሰኞ ነው። ነገ፣ ዛሬ ቀርጸናል፣ ነገ ነው የምንለቀው ይህ ቪዲዮ። እና ይሄ ነገር የሆነው አርብ ዕለት ነው። እና ምን ተፈጠረ? አሶሺየትድ ፕሬስ እንግዲህ በዋነኝነት ሁላችሁም ታውቁታላችሁ፣ ኤልያስ መሰረት ታዬ የሚሰራበት እንትን ነው። እና ሌሊቱን ሰላም አድረዋል ብሎ አሶሺየትድ ፕሬስ ስለ ፖፑ ዜና ያወጣል።
በምን ቋንቋ?
በእንግሊዝኛ።
በእንግሊዝኛ።
አዎ። እና መሀል ላይ ምናለች? Rested የምትላለች፣ ማረፍ ነው። እና ከሌላው ጊዜ የተሻለ እንቅልፍ ተኝተዋል፣ አርፈዋል የሚል ነው። ከዛ የሀገራችን ሁለት ሚዲያዎች በዋነኝነት ኢቲቪ፣ ሲቀጥል ደግሞ ድሬቲዩብ ትልቅ ስህተት ሰሩ። ስህተቱ ምን ነበረ? ኢቲቪ ወዲያው rested የምትለውን ያዟትና ፖፑ ከዚህ ዓለም ድካም አረፉ ብሎ፣ ሞተዋል ብሎ ሰራ። በጣም በሚያስቅ ሁኔታ።
ይህን የሚያክል ተቋም የሀገሪቱ ትልቅ ቴሌቪዥን።
እና ወዲያው
ምን አሉ? እስኪ ድጋሜ፣ ፖፑ ከዚች
ከዚች አይደለም፣ ይህን የሚያክል ይቺ አትበላት እንጂ ዓለም ሞተዋል።
አልፏል አለ፣ ሞተዋል ብሎ
ዓለም No፣ አርፏል ሞቷል ሳይሆን ከዚች ዓለም አረፉ ማለት የሆነ ይህቺ ዓለም ራሱ እኮ ከዓለም ማለት አንዴ ከዓለም ትወጣለህ አይደል?
ሞተዋል።
አሁን የዓለም ፕሬዚዳንት አሁን ይሄ
ሞቱ ነው በቃ፣ ምንም ማብራሪያ እኮ አያስፈልገው። ሞተዋል እኮ ብሎ ነው የጻፈው እኮ።
እሺ።
ሞቱ እኮ ብሎ ነው የጻፈው። ገብቷል።
ሞቱ ብሎ ሞቱ የሚለው አለ እዛ ላይ?
አለ።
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 አርፈዋል በቃ፣ የሞት ዜና እኮ ነው የሰራው ነው የምልህ።
አለ።
ሳይሞቱ።
ተመልካቾች አይታችሁት ሊሆን ይችላል።
እናስገባው የለ እዚህ ጋር?
እናስገባላችኋለን።
እረፍት አለ። አሁን እነሱ አሁን የዓለሞች እንደምታያቸው በጣም የዓለምን ስራ ነው የሚሰሩት ለማለት ነው። አሁን የእኛ ሀገር ሰው አንድ ሰው ሲሆን ከዚች ዓለም በሞት ተለየ ብለን የምንለው አረፈ።
አዎ፣ እና
እኮ እንደሱ እኮ ነው የጻፉት።
አሁን እነሱ ደግሞ እንደዚህ ነጮቹ ደግሞ ለማረፍ ከዚች ዓለም የዓለምን ውጥንቅጥ ሰርተናል ብለው ነው የሚያምኑት እነሱ።
Rest in peace እሱ እውነት ነው፣ ግን ዜናው እኮ ነው።
ዜና ነው። ዜና ሲወራ ሞት ነው።
ዜናው እኮ ነው። አሁን የኢትዮጵያ ቴሌቪዥን ፖፑ ሳይሞቱ የእንግሊዝኛውን አይቶ
አዎ፣ ግን እንደዚህ አይነት እኮ እኔ አንዳንዴ product ላይ አንድ ይሄንን ለሁለታችሁ ነገር ነው የምሰ product ይኸው በቃ ሚዲያ ላይ ነው የምሰሩት። አንድ ነገር ልንገራችሁ። አሁን ለምሳሌ ሚዲያችሁ እንዲያድግም ከፈለገ ግን የሆነ ነገር አሁን
ቆይ እኛ እኮ ልግነት መክረን ነው እንዴ የመጣኸው?
No፣ መምከር አይደለም፣ አስተያየት ነው።
ትክክል
እንዴ ልናወራ አይደል እንዴ የጠራችሁኝ? እንዴ?
ቆይ እኮ የምናወራበት ነገር አለ ብዬ
ምን አወራችሁት? ይሄኛው አሁን እከሌ አሁን የእከሌ ቲቪ ጣቢያ እንደ አወራ ብላችሁ አሁን ልታወሩና ልታርሙት ነው እኮ፣ ልትመክሩት ነው አሁን። በቃ እኔ ደግሞ እናንተን ልምከራችሁ። እውነት ነው የምልህ። እዚህ ጀርመን ቲቪ እኛ በአይኔ እያየህ ራሱ የሚወራውና ሌላ ዓለም ላይ የሚወራውንና ቲቪ ላይ የሚያወሩትን በደንብ የጀርመን ቲቪዎች ተከታትላችኋል? ተከታትላችኋል? መጀመሪያ ቆይ ቆይ፣ አይ አይደለም፣ ተከታትለሃል አልተከታተልህም?
አይ ይኸውልህ፣
አይ አትበለኝ። ተከታትለሃል ወይ አልተከታተልክም?
Normally እኔ አልከታተልም።
በቃ እኔ ግን ዜናቸውንም በደንብ እከታተላለሁ።
እሺ፣ ዜና ብቻ ነው የማየው። ዜና ያለው።
እንዴት እንደሆነ ታውቃለህ? መርጠው የሚያምር ዜና የራሳቸውንም የሌላው መርጠው ነው ለህዝቡ የሚሰጡት።
እሱ አይደለም።
ቆይ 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 ልነግርህ ነው። መርጠው ነው የሚሰጡት ለህዝቡ እነሱም በሚመች ነገር። አሁን የጀርመን አንድ አምባሳደር ቡርኪና ፋሶ ነው የት ሄዶ አምባሳደር ሄዶ ለምን ቻይናዎቹን እንደዚህ ዩቱብ ላይ ቲክቶክ ላይ ላየው ለምንድን ነው የምታደርግ ሲል ገረፍ ገረፍ አድርጎት፣ ጀርመኖች ግን ቲቪያቸው ላይ አላመጡትም። ውርደት ነው ለሀገራቸው።
ምን ብሎት? መጥፎ ነገር ተናግሮት?
ማለት እንዴት እኛ ጀርመን እያለን ቻይናዎችን ብቻ እዚህ invest ትሰጣል?
እናንተ ኤሮፓያኖች ምንድን ነው ቻይና ቻይና የምትሉት? እናንተ racist ናችሁ እንደዚህ እያሉ እንደ ያወራውን አላወጣበትም። ግን I swear
እኮ እና ምን ብሎ ያወጡታል?
መርጠው ይሄ አሁን እኛ ይኸውልህ ስህተት ይኸውልህ አሁን ስህተት አሁን የኛ የሀገራችንን ሚዲያ አሁን defend አሁን
ታዲያ በመምረጥማ እንደ ኢቢሲ የሚመርጣለን።
ላውራ?
እንደዚህ ላውራ ሳይሆን አይደለም። እኔ ብዙ ጊዜ ብስሬ አይቼ ያለው ሚዲያዎቻችንን ይሄ product attack ያለ ይሄን ግን እንዳትቆርጡት አደራ።
አንቆርጥም።
Attack ታደርጋላችሁ። እኔ የምመክራችሁ ነገር የሀገራችንን መጥፎ መንግስቱን ቆይ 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 ልነግርህ ቲቪ ላይ
ከእናትየው ሞተልሻል። ራስ ትሉን ሰዎች
ቆይ ልነግርህ ነው። መመከርም ካለበት ማለት መመከርም ካለበት attack በሚሆን ነገሩ አይደለም፣ መማር ባለበት ነገር ነው። እና አንዳንዴም ራሱ ማለት ነው አሁን እንደዚህ አሁን ከዚህ አሁን ሁለተኛ ሶስተኛ አይቼዋለሁ የእናንተ product ላይ የሆነ የተሳሳተ የቲቪ ላይ እንዲህ ያደረገ እንዲህ ነው ተሳሳተ እንዲህ ነው ያላችሁትን አንድ ሁለት አይቻለሁ ሶስት እና በሱም ብቻ አይደለም።
ፖድካስት።
እና ዋሸን?
No ቆይ መዋሸት አንዳንዴ የራስ ገበናን ራሱ መሸፈን አሁን የቤት ገበና
ገበና ይሄ ገበና አይደለም።
እንዴ ይሄ እኮ በአማርኛ ቋንቋ ነው የሚተላለፈው።
ይሄ
አዎ ይበሏ አለማጋጋልም አለማጋጋልም።
ቀላል አጋግናለሁ።
እንዴ እንዴት አለማጋጋል?
ስህተቱንማ መናገር አለብን።
ፖፑን ዓለም ስንት የሚጠብቃቸውን ሰው
አዎ፣ የሰውየው ሞት አለ።
የኢትዮጵያ ሕዝብ አይጠብቃቸው። አሁን እናንተ ለዓለም ሕዝብ ነው የምትሰሩት፣ ለኢትዮጵያ ሕዝብ ነው የምትሰሩት። አሁን ይሄኛው It's okay።
ሚዲያ በጊዜ ካልተቀጨ ቆይ ቆይ እንደማመጣ።
አሁን ይሄኛውን ግን ይሄኛው የኢትዮጵያ ሕዝብ አይጠብቀውም።
ተወራት።
I swear ላይ ነው የምልህ።
እንዴት?
የኢትዮጵያ ሕዝብ የከሌ ጳጳስ በከሌ ቀን ሞቱ፣ በከሌ አረፉ፣ የኢትዮጵያ ሕዝብ አይፈልገውም። አረመ አላለፈ አይፈልገውማ።
መፈለጉ አይደለም የኔ ጉዳይ። አንድ ነገር ላስረዳ አይደር ስጠኛ እድል።
No way.
አንድ የዜና ጣቢያ
ስለ ሀገር ውስጥ ስህተት ከሆነ እኔ ይሄን እስማማበታለሁ። የሀገር ውስጥ ስህተት ቢሆን
አይሳሳትም። የሀገር ውስጥ ስህተት አይሳሳትም።
የሀገር ውስጥ ስህተት አሁን ባለፈው የውጭ ግን የሀገር ውስጥ
ኢቲቪ ነበር ተባለ ተደረገ እኮ ነው የሚሆነው።
አዎ፣ የሀገር ውስጥ አይሳሳት። የውጭ ሀገርን ዜና ግን ተሳሳቱ ማለት እንዴ እንግሊዝኛ ሳያነቡ እኮ product ላይ
እድል ትሰጠኛለህ? ላስረዳ ላስረዳ፣ እንደማመጥ አይደለም።
እኔ ልጨርስ።
ላዳምጥ፣ አዳምጠኝ ቆይ።
እሺ sorry። ግን አይ ስለ
ክቡራትና ክቡራን free ነው የምናወራው ዛሬ፣ ለዛ ነው።
አዎ free ነው።
ቆይ ማይኩ ራቅ።
ስለ ውጭ ዜና የኢትዮጵያ ሕዝብ ወይንም የኢትዮጵያ ሕዝብ ወይንም የሚከታተልህ ስለ ውጭ ዜና የውጭ ዜና ተሳሳተ ተብሎ እንደውም ተሳስቶ እንዲሁ ይነገረው የራሱ
ማይኩ ጋር። ስህተቱ ምን አይነት ነው ገብተዋል? ስህተቱ
እንዴ ዜና እንደዚህ እንደዚህ አሁን ላልቆ ነው ሞተ።
እኔ እኮ እድል ብትሰጠኝ እኮ አስረዳህ ነበር። እድል እኮ አልሰጠኝም።
አንድ ነገር አንድ የ TV channel ስለ ውጭ ጳጳሱ እንደዚህ አድርጎ arrest አድርገዋል እንደዚህ ነው።
ወይ እኛ እንውጣ።
አሁን ይሄኛው ዜና አንድ ጳጳሳችን የኛ ጳጳሳችን
እንዴ በጣም ነውር ነው። ነውር ነው።
ነውር ሆነ በቃ።
ይኸውልህ እንትናን ምሩጽ ይፍጠርን አሁን ካናዳ ነው ያለው
ላሽ ብለህ ማለት ነው። የውጭ
ላነሳው ነበር ቤት በኩል
እኮ እንዴት አድርገን
እንትኖች ደውለዋል።
ቆይ አይደል፣ no no እንደማመጥ ብዬ ነው። አሁን ተወራህ አይደለ?
እሺ stop።
ምን አይነት ስህተት እንደሆነ ላስረዳ። የኢትዮጵያ ቴሌቪዥን ነው።
ብሔራዊ ጣቢያ ነው።
ኢቢኤስ ምናምን አይደለም።
ብሔራዊ ጣቢያ ነው።
ብሔራዊ ጣቢያ ነው። ቆይ
ሌሎች ተሳስተው ስላየው ነው። እኔ ያየሁት እውነታውን ኢትዮጵያ ሀገሬ ላይ የኢትዮጵያ ደግሞ ሌላ ያቀረቡትን ስላየው ነው። I swear ወላሂ ነው ብለህ ቤንጃሚን፣ እኔ የጀርመን ጣቢያ
አይሳሳቱም እኮ አይደለም እኮ እኔ እኮ ይሳሳት እኮ ይኸውልህ፣ ስህተቱ ግን መሳሳቱን መናገራችን አንተ ለምን አንገበገበ?
አውቀው ነው የሚሸፍኑት። ለምን መሰለህ? አሁን ይሄ ሀገራችን ጣቢያ ነው።
እና እየነገርነው ነው እኮ ተራ ስህተት እንዴት ከዚህ ከሚያክል ብሔራዊ ጣቢያ
የኢትዮጵያ ሀገራችን ይህን ስህተት ይሳሳ ስንት የሚሳሳተው ስህተት አለ። እሱ እንደምን አታርሙም ነው የምልህ። ስለ ጳጳሱ ምን ያገባችኋል እናንተ የምታርሙ? ስለ ኢትዮጵያ ላይ ስንት የሚታረሙ ነገር አለ።
አይደል፣ አይደል፣ no, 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 serious።
ቆይ፣ እድል ስጠን፣ ቆይ እድል ስጠን።
እውነት ነው የምልህ። I swear። እሺ።
ያው እንግዲህ
ሀገራችን ላይ አሁን ይሄ እንደ Product ከሆነ እንደ ውይይት ከሆነ ይኸውልህ አገራችን ላይ ለሚፈጠሩት ስህተቶች ላይ በዛ ላይ ብንወያይ እርማት ይኖራል።
እድል ስጠኝ አለ። አንተ ላይ ሰጥህ።
አሁን ለዚህ አሁን ዜናውን አስተካከለው አላስተካከለው እኔ ቢስተካከልም ባይስተካከልም ዜናውን አበላሽቶት የውጭ ዜና እኔ በቅቶኛለሁ። ለውጭ ዜና ወይ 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 ብሎ ህዝቡ ስለ ውጭ ዜና እኛ ሀገር ላይ depression አለ አውቃለሁ። ማለት ተጽዕኖ ስላለ ምናልባት የውጭ ዜና እናበዛለን። ስለ ሀገራችን መናገር።
ምንድነው አንተ የተቃውሞ ስህተት ለመሸፈን ነው? አልገባኝም። አላማ አልገባኝም። ግልጽ አላረኩም።
የተቃውሞ አይደለም፣ ገበናችንን እንሸፍነው ባይ ነኝ።
የተቃውሞ
አይ መሸፋፈን
ምንድነው ገበና? በአደባባይ ያልሞቱትን ቄስ ጳጳስ ሞቱ ብሎ
የቲቪ ትልቅ ቻናል ነው፣ ብሔራዊ ጣቢያ ነው። Arrested የሚለውን ብቻ ይዞ ከዛ በኋላ ከዚህ ዓለም ድካም አረፉ ብሎ even ምንጭ ጠቅሰው AFP ማለት Associated Press ማለት ነው፣ እና እሱን ጠቅሰው ነበር። ከዛ በኋላ ድሬቲዩብ ደግሞ በጣም የድሬቲዩብ የሚሰው ይህንን ዜና ወስዶት የቀየረው ነገር ምንድን ነው? ዓለም አቀፍ የዜና ተቋማት አወሩት አዎ።
ብሎ ነው።
እና ይሄ ነገር ብዙ ነገር ዋጋ ያስከፍላል። ለምሳሌ immediately ነው በኢትዮጵያ የካቶሊካዊት ቤተክርስቲያን መግለጫ አውጡት። ስህተት ተሰርቷል፣ አልሞቱም፣ በህይወት አሉ። እንደውም በዛሬ የተሻለ እንቅልፍ ተኝተዋል።
ዛሬ ደግሞ ዛኔ አይቼ ነበር። በጣም ደግሞ best ሆኗል ዛሬ። ይገርማል።
ሁለተኛ ነገር ደግሞ ምን መሰለህ ቢኒ፣ እንደ መንግስት ያስከስሰናል። የቫቲካን እንደ ሀገር ነች፣ እንደ ሀገር ያስጠይቃል።
እንደ ሀገር ያስጠይቃል።
ገብቷል። አሁን ያው ኢትዮጵያ ላይ ብዙም ለምሳሌ የሚተላለፈው ቋንቋ አማርኛ ስለሆነ dominance ስለሌለው በውጭው ዓለም ላይ ስለማያስጠይቀን ማለት አያስጠይቀን ማለት ቫቲካን ብቻ ሳይሆን በኢትዮጵያ ውስጥ ያለችው የካቶሊካዊት ቤተክርስቲያን መክሰስ ትችላለች።
አማርኛ
ገብቶሃል አይደለ? እስከዛም ድረስ ሊደረስ ይችላል። እና ይህ የሚያመለክተውን
ለቦታው የማይመጥኑ ሰዎች እዛ ጋር እንዳሉ ነው።
So simple ነገር የሆነችው ነገር ይኸውልህ፣ ሚዲያ አይሳሳትም አይደለም። ዛሬ ላይ የምትሳሳተው ነገር የተሳሳትከውን ሳይሆን ነገ ላይ እንደነዚህ ነገሮች ዛሬ ላይ ካልታረሙ ነገ ላይ ደግሞ በባሰ ሁኔታ ችግር ውስጥ ሊከቱን የሚችሉ ነገሮች ይፈጠራሉ።
ይሄ ነው፣ ገብቶሃል አይደል? እንደ ሀገር ይሄ ነው አንዱ ችግር።
ብዙ ነገሮች አሉና
ሌላው የቅድም ትናንት አንስቼ ማሄድ እፈልጋለሁ። ምሩጽ ይፍጠርን ሞቷል ያለው ልጅ አሁን ካናዳ ነው ያለው። By the way በራሱ ሰዓት ነው አፍሮ ነው ስራውን የለቀቀው። ፖድካስት ላይ ቀርቦ ነበር ካናዳ ከማን ነው የሚባለው ልጅ ጋር፣ እና ያን በማለቱ ገብተዋል። በጣም ተጸጽቷል። እሱ እንትን አላረገውም እኮ።
ምሩጽ ይፍጠር፣ ምሩጽ ይፍጠር፣ no, የምሩጽ ይፍጠር ልጅ ነው የሆነ ሌላ እስኪ ከሱ በፊት ሌላ አንድ አለ ሯጭ፣ እስኪ አንድ ጥራልኝ።
ሳይሞት ሞቷል ብሎ የዛኔ
ብዙ ሯጭ።
No, እንደዚህ በሱ አኳያ ያሉ ማለት ነው።
ዋሚ ቢራቱ።
No way፣ እንደዚህ ከአበበ ቢቂላ ጋር ምሩጽ ይፍጠር። አዎ፣ የእሱ ልጅ እንዲህ ሆላንዳ የሆነ ያለው አለ የሚስቴ።
የአበበ ቢቂላ ነው።
አዎ፣ no.
Anyways.
Anyway እንደዛ እንኳን በግለሰብ እንኳን ያንን ዘግቦ አፍሮ ጥሎት እንትን ብሎ አልገባ፣ ራሱ ላይ ነው እርምጃ የወሰደው፣ ራሱን የለቀቀው by the way።
በቃ professionalism ሊያመጣ የሚችለው
አሁን ካናዳ ነው ያለው እና እንደ ሀገር በጣም ችግር የሚያመጣ።
እሺ፣ እንግዲህ ያው ይሄ እንደ አጠቃላይ መስተካከል አለበት ብለን እንለፈውና እንግዲህ ሀሳብ የምትጨምረው ካለ።
አዎ፣ እንትን ነው፣ ትንሽ misunderstand እንዳንደረግ ፈልጌ ነው እኔ። አይዳርም ባነሳው ሀሳብ ላይ ለመጠቅለል ነው፣ እንደገና ማብራሪያ እንዳንሰጠኝ።
ኧረ እኔ ምንም ማብራሪያ አሁን ስለ አብዱኪያር ያላችሁትን አላውቅም። እስኪ አንስቶን ደግሞ እንወያይበት፣ ምንም ችግር የለም።
እሱን ሳይሆን ማለት ገበና ምናምና የሚባለው ነገር ይሄ አሳልፎ የመስጠትና ያለመስጠት ጉዳይ ሳይሆን እንደ ተቋም ሊያመጣብን የሚችለውን ጣጣ፣ እንደገና ደግሞ ብዙ ነገሮችን እሱን ለማሳየት ያክል መታረም ያለበት ነው የሚታይ ነገር ስለሆነ።
No. በዚህ ያዙልኝ። እኔ አሁን ስለ ውጭ አሁን ዜና እነሱ ተሳሳቱ ብሎ የምንጨነቅበት ጊዜ አይደለም ባይ ስለሆንኩ ነው። ያንን ነው ለመሰለ እኔ አሁን ያኛው አንድ ነገር እነሱ ዜናችንን የኛን ሲያቀርቡና እኛ ስናቀርብ እነሱ እኮ እንደዚህ ዜናችንን አበላሸን ብለው ጊዜ ቦታ አይሰጡንም፣ እኛም ጊዜ አንስጣቸው በሚል ነው።
በዚህ ነው አይደለም።
ለመሰለ አይ ምናምን የሚባል ነገር I swear አይሰራም።
ቦታ ማነሽ ማን ላይ ሆነሽ ማንን ታሚያለሽ የሚባል ነገር አለ። ይኸውልህ፣ እንደዛ ማለት የምትችለው ነፃ ሰውና ነፃ ሀገር ስትሆን ነው።
No. ለእኛ ቦታ ላልሰጡን ሰዎች no፣ ነፃ አይሁን ነፃ ሀገርም እኛ ነፃ ምንሆን አንድ ነገር ነፃ ይሁን የፈለገ ሁላችን። አሁንም አንተ እኮ ነፃ አይደለም። አሁን የሰው ሀገር ላይ መጥተናል። እኛ ነፃ ነን የምንለው ነገር አይደለም። እኛ ነፃ አይደለንም። አይምሮ ገንዘብ ስላገኘ ወይ የሆነ ነገር ስላገኘ ነፃ የሆንክ እንደፈለግ ሆይ ስላል አውቀው ነው የሚለቁ እኮ ነጮች።
ነው እኔ ማለት
ነፃ ስለሆንክ አይደለም። ነፃ አይደለንም ብቻ።
ከርዕሳችን አንወጣ አይደል? Lead ላድርገው ብዬ ነው። ከርዕሳችን ሳንወጣ እንዝጋው ይህን ሀሳብ፣ ብዙ እንትን አይ፣ እንዝጋውና እዚህ ጋር
ብናወራው ይሰፋል እኮ። ይሰፋል በደንብ። እኛ hard talk ብናደርገው ይሄ ሌላው በጣም ነው የሚሰፋው። ማለት እንደ normal እንደ ሚዲያ አስበ ነው አይደለም አሁን ማውራት ያለብን። ይሄ ደግሞ እንደ ሚዲያ ብለን መርጠህ እንዲህ ነው ነቅሰ ምናምን ሳይሆን ስላለው ስለ እንደ world vibe ነው ይባላል። Vibe ምንድነው? Movement ነው vibe። ይሄ ስለ ዓለሙም ስለ ሀገርህም ስታስበው ሀገርህንና ከሌላው ሀገር ጋር የምታነጻጽርበት
እኛ አላነጻጽርንም። በአግባቡ ስራ እኮ ነው እኮ።
ለማንኛውም በቃ አሁን እንትን
ስራ እኮ ነው። ጣቢያውን እኮ በአግባቡ ስራውን አልሰራም፣ ተሳስቷል። ይህን ስህተቱን ደግሞ ያርም ነው፣ አለቀ።
ያርም።
ሌላ ጣጣ ያመጣል ነው።
ኢቲቪዎች እናመሰግናለን። እዚህ ጋር ጥሩ ሰው አስቀምጣችኋል ሳናቅ። Anyways
አይ፣ ያው ኢቲቪ ቢያንስ ቢያንስ ያ ዝንጀሮውን ያረሰው እኔ በሱ ጊዜ ነው የወጣው ታውቃለህ።
የአብዱ ኪያር
ያ ዝንጀሮውን
ክላሲካል ላይ ያለው።
ክላሲካል። አሁን እኮ ኢቲቪን አይቼው አላውቅም።
እሺ፣ እንኳን ያላየኸው።
እውነት ነው። እውነት ኢቲቪ የማየው ምንድነው? ውሎና ዳር ነው ማየው። ለምን? ሀገሬ ስለምታሳየኝ ነው።
ወደ ቀጣይ እንትን እንሂድ እንዳይበዛ።
ውሎና ዳር።
ውለን አደር።
ኢቲቪ ተሳሳተ ውሎና ዳር እንዳታይም አንተ ምን አቃጠለ?
እንግዲህ በባለፈው ቪዲዮ ያነሳ ነው የአንዱ ደግሞ የአብዱ ኪያር ጉዳይ ነበረ። ከሊፍት ላይ እንግዲህ ወድቆ ትንሽ ጉልበቱ ጉዳት ደርሶበት ነበረ። ዛሬ ደግሞ በሚያሳዝን ሁኔታ እናቱ አርፈዋል።
አርፈዋል።
እና እንትኑ ላይ የጻፈው ጽሁፍ ያሳዝናል። በቃ አዎ፣ እንዲህ ተደራረበብኝ፣ ጸሎት አድርጉልኝ፣ ጸልዩልኝ ምናምን ብሎ ጽፏል።
በዚህ ዓመት
ምክንያቱም አብዱ ኪያር በጣም የሚወደድ ስብዕና ያለው ሰው፣ simple የሆነ ሰው፣ humble ነው በጣም።
ሰውኛ ባህሪ የሚያሳይ ሰው ነው።
እና በጣም ብዙ ሰው ነው የሚወደው እና ለዛም ነው በጣም በነገራችን ላይ የልጅ ሚካኤል ኮንሰርቱ ላይ ሲያነሳው ነበር እየዘፈነ ህዝቡን አስተባብሮ ምናምን አብዱ ኪያር የምንወደው እንዲህ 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 ስለሆነ ምናምን ምናምን ብሎ የእሱን ዘፈን አስከፍቶ እንትን ሲያደርግ እያየሁት ነበር እንትን ላይ።
Yeah፣ እንግዲህ አንድ ነገር የምወድለት ነገር አብዱኪያር በደንብ ለ audience ኡ ወይም ደግሞ ለተከታዮቹ የቀረበ ሰው ነው።
በጣም።
ነገሮችን የሆነ ነገር ሲሆን አሁን በዚህ በሁለት በሆኑ ነገሮች እንኳ በራሱ like ሁሌ የምንለው ነገር አለ ቢኒ፣ የጉዳዩ ባለቤት እያለ የጉዳዩ ባለቤት ምንም ነገር ባለማለቱ የተነሳ ግን ብዙ ነገሮች ሲበላሹ እናያለን። እሱ ግን ቀድሞ የሆኑ ነገሮች happen ሲያደርግ ወዲያው እንግዲህ ባለፈውም የሊፍቱ እንደዛ ገመድ ተበጥሶ ከሞት የተረፈበት እንትን አለ። አሁን ደግሞ ዛሬ እንግዲህ ሰኞ ዕለት የእናቱን ሞት ተረድቷልና social media ላይ ወጥቶ ያለው ነገር አለ። እንግዲህ ትንሽ ይከብዳል። የእናት ሞት ቀላል አይደለም እና Yeah፣ እና በዛ እንግዲህ
ቀላል አይደለም። አብዱኪያር እንግዲህ
አብዱኪያር እንግዲህ ያው ልል ነው እንግዲህ ልበላ ነው እንግዲህ።
ምንድነው በሙስሊም የሚባለው?
አብዱኪያር ያው ከልጅነቴም ሳይሆን ያው እኩያ እንኳን አንሆን ትንሽ ይበልጠናል። አብዱኪያር አላህ እናትህን የጀነት ያድርግልህ፣ ለአንተም አላህ ሰብር ያድርግህ፣ አላህ አፍያ ያድርግህ። እንግዲህ ሁላችንም ሁሉም ሰው ያው ቋሚ የለም፣ ሁሉም ፈራሽ ነው። አላህ የጀነት ያድርግልህ እና እንግዲህ አላህ የጀነት ያድርግልህ። እንደው እኔ እንጃ ያው እናት ደግሞ እናት ማጣት ይከብዳል። ብቻ እናት
አዎ፣ እንግዲህ ነፍሳቸውን ይማርለት። እንግዲህ ከፈተናም እንግዲህ አንዳንዴ ይመጣብሃል በህይወት።
አዎ፣ ፈጣሪን ስትረሳው አንዳንዴ ለሱም ያው በዚች መገራገር አንዳንዴ ፈጣሪ ሲጠራህ ነው በእናትህ ያስታወሰ።
እሱ መጽናናትን ይላክለት።
ያው ይከብዳል። ወደ ፈጣሪም ተመለስ። ሁሌም ፈጣሪን ትጠራዋለህ። ግን ያው ማስተካከል ያለብህ ነገር ካለ ያው በሰውነትህ መጥቶሃል፣ በእናትህ መጥቶብሃል። በቃ የኢትዮጵያ ሕዝብ ውስጥ ሁሉም ላይ አለ አብዱኪያር። በቃ እስኪ አንተ ወደ አላህ ከተመለስክ ብዙ ሰዎች የሚለወጡ ሰዎች አሉ። በቃ ዘፍነሃል፣ ወደ መንዙማውም ደግሞ ተመለስና አስደስተን ባይነኝ። ይብቃህ በቃ ዱንያው።
Okay፣ በቃ እንግዲህ ክቡራትና ክቡራን እናንተ ደግሞ ባነሳናቸው ሀሳቦች ላይ መቼ አነሳለ ነገሩ አይደር ባነሳቸው ሀሳቦች ላይ ሀሳብ አስተያየታችሁን
እኔ ግን ነበርኩ። እሺ።
Comment ላይ ያስቀምጡልን።
No፣ አይ፣ አልፎ አልፎ እንደዚህ መከራከር ካለው የምትፈቅዱ ከሆነ serious ካልሆነ እናንተ እኮ እኔ የማልመጣው ማለት እንዲህ ውጭም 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 እዛ ግን
ተሰናበት፣ እንሰናበት፣ እንዳይረሳ።
መጥራት እየቆጨኝ ነው።
ዘና አድርጋችሁት ማለት ሀሳብም እኮ ምንድን ነው?
እንሰናበታቸውና እኛ እናውራ።
አያቶቻችን እያዋዛ ምናምን ነገር ነው ስትሰጠው ሰው የሚሰማ እንጂ እንዲህ ነው እንዲህ ነው እንዲህ ነው ብትለው ላይሆንም ይችላል። ማለት ሁሉም ነገር አታውቀውም ይሆን ሁላችንም እናወራለን። ሁሉም ሰው perfect አይደለም። እኔም ትክክል፣ አንተም፣ እሱም ሁሉም ሰው ትክክል እንዳልሆነ ማወቅ ግን አለብን።
አዎ፣ እሱን ካመንክ ደግሞ በቃ የእኛንም አወራር የእኛንም እንትን ለእኛ ብትተወው አሪፍ ነው። አንተ በራስህ ብታወራ
የእናንተን እተወዋለሁ፣ ግን እናንተ እንደምታርሙትም እኔም ደግሞ ልበላችኋ።
ስህተት አይደለም።
Comment ላይ comment ላይ ሄድና
ስህተት አይደለም። ስህተት እኮ ምናምን ለምን comment ላይ እዚህ ላይ ያለው አለ፣ ለምን comment ላይ ለምን comment ለምን ደክማለሁ?
ሀሳብ አስተያየት comment ላይ ነው።
Comment ላይ አላስተናግድም። እንደ ጓደኝነት እንደምንም አይሰራም።
Comment no፣ አንተ ታረቋል። አሁን እኔ አንተ ግን
አይ እስቲ እንግዲህ ማለት ይሄን ቪዲዮ የሚያዩ ሰዎች እስቲ ሀሳቡ ያስቀምጡ።
ብስሬ cool down፣ አታካብደዋል። አንተ ታካብደዋለህ። የእሱ እኔ እንዳየዋት no እንትኑ ሳይሆን ብስሬ አታካብደው። ይሄ product ኡ ደስ የሚለው
Podcast, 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 podcast.
ያው ቃላቱ እኮ የሚገብዱ ቃላት አለ።
አዎ፣ እሱ normal ነው። ማር በልተህ ነው በልጅነት።
አዎ፣ ማር እየበላን ያ ነው። እኔ ደግሞ ያ ነው እውነት ነው የምልህ።
እሺ፣ እንሰናበት እንግዲህ። አይደር ይምጣልን የምትሉ እስቲ comment ላይ በየጊዜው
እንደው ኧረ አይምጣልን በሉ፣ ገና ከዛሬ ጀምሮ
አዎ፣ ድምፅ እንሰበስባለን። ድምጻችሁን አይተን ነው አይደርን የቀጣይ በቀጣይ እንኳን አንድ ሁለት ቪዲዮዎች ላይ ይኖራል።
አዎ ይኖራል።
ግን ከዛ በኋላ ግን እኔ ሶስት ቪዲዮ ላይ ሀሳብ ሰብስበን fire።
ምን አለ መሰለህ፣ ሀቅ ሀቁ
መሸጫው መሸጫው።
የኛ ህዝብ እኮ እውነት ይፈልጋል። እውነት አንድ ነው የሆነ ተጠበ ተጨንቀ ወይ እንዲህ ለሚዲያ ለ YouTube ነው ብለህ ህዝቡ እንደፈለገ ይጽፋል። አሁን እንደፈለገ።
የእኛ podcast informative ነዋ። የእኛ እኮ የወሬ አይደለም እኮ፣ የወሬ አይደለም።
የባሰ ውጥር እንደዚህ ሆኖ
የኢቢኤስ ጉዳይ ግን ደሙን አፍልቶታል አንተ።
No፣ የቲቪ ጉዳይ ብቻ ሳይሆን እንዲህ informative ሆኖ ላላ አድርጎት ባይ እኔ ስለተወጠረ ነው። No product ኡ እያየሁት ነው ስለተወጠረ ያው የተወጠረ ነው። የተወጠረ ባይሆን ደግሞ የተስተካከለ እየሆነ ይመጣል። የመረገጥ ያለበትም እኮ ይረገጣል። ግን fair በሆነ መልኩ እንደዛ ማለት ነው እንጂ ይሄን ያህል እኔ እንጃ።
እሺ እንሰናበት። ተሰናበት።
እሺ፣ ለሰጣችሁን ጊዜ በጣም አመሰግናለሁ ቤንጃሚን።
እዛ
ብስሬ በጣም አመሰግናለሁ።
አዎ፣ አይ፣ እኔ ጨዋታ
ብስሬ ጠንቃቃ ሰው ስለሆንክ እኮ ነው። ጥንቃቄ ስለምትወድ ነው አንተ እንደዛ የምትሆነው። የአንተ ጥንቃቄ ስለማውቀው ነው እንደዛ ታካብደ የሚለው ምናምን ሳይሆን ከጥንቃቄ የተነሳ ግን ብዙም የተጠነቀቀ ራሱን የሚያጣ አንዳንዴ ማለት አሁን አንዳንድ ያለንበት area ይውጠንና እንደዛው እንደሆነ ግን እኛ አንዳንዴ እዚህ ቁጭ ብለን ሀገራችንን ጭንቅላታችንን መውሰድ ነው እና ስልካችንንም ብቻ ሳይሆን direct ደውለን
more
እስቲ በቃ እናመቻችል። እስቲ ማለት የምትፈልገው ነገር በል፣ ደቂቃ አለን። የምትፈልገው።
ምን ማለት እፈልጋለሁ?
እኔ ሳወራ እኮ ነው የሚያወራው። እኔ ላይ ቁም።
ለሰጣችሁ ጊዜ በጣም አመሰግናለሁ።
እኛም በጣም ደስ ብሎናል።
በቀጣይ አንድ ሁለት ቪዲዮ ላይ እኮ አለ። አንድ ቪዲዮ ላይ አለ።
Anyways.
ትኖራለህ። እንግዲህ ክቡራትና ክቡራን መልካም ጊዜ ይሁንላችሁ። ብስሬ ተሰናበት፣ እንውጣ።
ቅድም ሰላም ብዬ ገብቻለሁ። አሁን ሰላም ብዬ ወጥቻለሁ። ሀሳቤን እንግዲህ wow፣ እንግዲህ ለዚህ ቻናል ሁሌም እንደምለው አዲስ የሆናችሁ ሰዎች subscribe በማድረግ የደወሏን ምልክት በመጫን ሁሌም የምንለቃቸው ቪዲዮዎች ይደርሷችኋል ማለት ነው። ይህን ቪዲዮ ደስ ካላችሁ ከወደዳችሁት like ማድረጋችሁን አትርሱ። ምርትና አገልግሎታችሁን ደግሞ ማስተዋወቅ የምትፈልጉ ድርጅቶች ካላችሁ ከስር በምናስቀምጥላችሁ link ኦች የቴሌግራም አድራሻ በመግባት message በማስቀመጥ ማናገር ትችላላችሁ። እንግዲህ በሌላ ፕሮግራም እስክንገናኝ ጊዜ ድረስ ሰላማችሁ ይብዛ። ቻው።
Bye bye።